ቢኒያም ሽታዬ እውነት ነበር ሲያወራ የነበረው ማለት ነው። አልገባኝም። አቤል አቡና የወንጌል አማኞችን የሚቃወመው እውነት ስለነበር ማለት ነው። አልገባኝም። ስትጽፉ እያገናዘባችሁ ጻፉ። አእምሮ የተሰጠ ልናስተውል ነው። የጠየቁት እውነት የሆነ ጥያቄ ነው የጠየቁት። ጥምቀት ለድህነት እንዴት ሊሆን ይችላል ነው። ይሄ የኔ ጥያቄ ነው። ቁጥር 2 ቢኒያም ሽታ አያስብልም። ማነው ቢኒያም ሽታ? እኔ መካነ ኢየሱስ ከሆንክ ብዙ ጥያቄ አለኝ። እኔ ሚኬሲ ነኝ። እኔ መሰረተ ክርስቶስ ነው። በጣም ጥሩ። መካነ ኢየሱስ ከሆንክ
ተሰምቶት ነው። ገባህ? ለምንድን ነው
አይደለም፣ ምንም አንገብጋቢ አይደለም። አሁን ጸዲ አታቀሳስሪ ተይ። እኔ አሁን ሀሳብሽ ስለሚገባኝ ነው። አሁን ይኸውልህ ተሙ አይደለም።
Never ወደ እውነት እየመጣ ነው እሱ። በቃ የምትዋሽለት ጌታ የለም። እውነቱ ይውጣ ይፈታል።
ምንም አንዋሽለትም ለጌታ። ለምንድን ነው የምንዋሸው? ይሄ እኮ የሚያሳፍር ትምህርትም አይደለም። ሲጀመር መካነ ኢየሱስ በእምነት አይዳንም ብላ አታምንም። በእምነት ይዳናል ብላ ታምናለች። ሰው ቢያምን ይድናል ብላ ታምናለች። እናንተ እንደዛ ታምናላችሁ? እንዴ አታምኑ?
ኧረ እሱ ስለ እምነት አይደለም ጥያቄው። የተሙን ጥያቄ ፎቀቅ አትበል።
ገብቶኛል። በጥምቀት ብቻ አይደለም የምትለው ነው የምልሽ እኮ፣ በጥምቀት ብቻ ነው የሚዳነው የሚል አስተምሮ የላትም።
ብቻ አልን። እኛ እኮ ብቻ አላልንም።
ስለዚህ አሁን
ስፒሮስ መረጃ ይዘሃል? ቆይ አንድ ጊዜ ቆይ ቆይ፣ እቺ ልጠይቀው። ቆይ ቆይ፣ ብሩኪ ወደ አንተ እመጣለሁ ወንድሜ። ቆይ ስፒሮስ ኮምፒውተር ይዘሃል? ቆይ ብሩኪ እሰጥሃለሁ። ብሩኪ ለአንተ እሰጥሃለሁ። እወድሃለሁ። ሁላችሁም ይወጣሉ። ስፒሮስ ኮምፒውተር ይዘሃል?
አዎ ላሳይክና
እሺ በቃ እሱ ነው። አሁን በትልቁ ላድርግህና አንድ ጊዜ ቆይ፣ አንድ ጊዜ እቺን ነው የምፈልገው። ይኸውልህ ማንም ሰው የህፃናት ጥምቀትን ካልተጠመቀ የመካነ ኢየሱስን እንትንን ማለት ነው፣ የህፃናት ጥምቀትን ካልተጠመቀ መንግስተ ሰማያት አይገባም አይድንም የሚለውን ገጽ 285 ላይ አለ የመካነ ኢየሱስ፣ እሱን አውጣልኝ።
የመካነ ኢየሱስ ስለ መካነ ኢየሱስ አይደለም።
ኢየሱስ አዎ፣
ስለ መካነ ኢየሱስ ሳይሆን፣ መካነ ኢየሱስ ሳይሆን
እሺ።
ይሰማል።
ላውራ አንዴ እኔ።
ቆይ
ይኸው
ቆይ እስኪ ኧረ እያወራሁ ነው ያላችሁት። ሙሌ እሺ ቀጥል።
ለሙሌ ስጠውና ማሳየት የፈለግኩት ተመስገን እኔ ቆይ ልጨርስ፣ ይቀጥላል ሙሌ።
ሙሌ እሺ፣ ሙሌ ይቀጥል። እሺ።
እኔ መናገር የፈለግኩት ጥምቀት ያድናል የሚለው ዛሬ ኦርቶዶክስ ወይም ዛሬ መካነ ኢየሱስ ብትለው አይደለም። ገና ከመጀመሪያ ከ175 ስለ ህጻናት ጥምቀትም እናያለን። ሙሌም ስላለ አባቶችም ቤተክርስቲያን ከጥንት ጀምሮ የምታምነው ነው። ከጥንት ጀምሮ። ሙሌ ቀጥል።
ሙሌ ቀጥልሽ።
ያው እኔ የምለውን of course እንትና ስፒሮስ ብሎታል። እኛ የህፃናት ጥምቀትን የምንወስደው መጀመሪያ የጥምቀትን definition እና ጥምቀት ካለው ትርጉም አንጻር ነው። Sorry አንድ ኔትወርክ እንትን እያለኝ፣ ከዛ አንጻር ነው። እኛ ከሮም ቤተክርስቲያን ስንወጣ እነዚህ መሰረታዊ የሚባሉ ትምህርቶችን ከቤተክርስቲያን አባቶች የመጣውን ትምህርት እሱን ትተን አይደለም የወጣ ነው። የ salvation የሚባለውን የመዳን ትምህርትን ነው። እነሱ wrong ሆኑ ያን ወደ እግዚአብሔር ቃልና ወደ ታሪክ መመለስ ሲያቅታቸው ከዛ ወጣን። የህፃናትን ጥምቀትንም ቅዱስ ቁርባንንም ሁሉንም ነገር እንደ ቤተክርስቲያን አባቶች እና እንደ tradition ወይም እንደ አተረጓጎም አድርገን ስለምንወስድ ነው። የህፃናት ጥምቀት still ነው፣ ምንም ጥያቄ ላይ እንትን የሚል ነገር አይደለም። ስለ ህፃናት ጥምቀት ከሐዋርያት እግር ስር ቢማሩ የነበሩ ከዛ በኋላ የሚመጡ universally ሁሉም ሰው የህፃናትን ጥምቀት ይቀበላል። ሉተርም ከዛ አንጻር ነው ያየው። ቅዱስ ቁርባንንም እንደዛ ሁሉም ከሐዋርያት እግር ይማሩ የነበሩ ሰዎች ሁሉ እንደኛ አድርገው ወይም ቅዱስ ቁርባን ከዘላለም ሕይወት ጋር ወይም ከመዳን ጋር ግንኙነት እንዳለ መጽሐፍ ቅዱስም ያወራል። በ tradition ም መልክም ወይም በትውፊት መልክም ያስተማሩ ሰዎች አሉ። በተለይ በተለይ ጥምቀትን እኛ የምንቀበለው universal የሆነ creed ላይ ስላለ ነው። በኒቅያ creed ላይም በቁስጥንጤንያ creed ላይም አለ። ዓለም አቀፋዊ creed በሚባለው ላይ በመካነ ኢየሱስ እምነት ላይም አለ። Small Catechism ላይ ሁለቱም creed ኦች አሉ። የቁስጥንጥንያ creed ም የኒቅያ creed ም ሁለቱም ደግሞ ጥምቀትን እንትን ያደርጋሉ። ጥምቀት ከኃጢአት ስርየትና ከኃጢአት remission ጋር የሚገናኝ አድርገው ብዙ እንትን ብሏል፣ ተቀምጧል። ከዛ አንጻር ነው እኛ ምን አንድ ሕፃን ሲጠመቅ ወደ እግዚአብሔር ልጅነት ይገባል፣ ኃጢአቱ ይሰረያል፣ የወደቀው አዳማዊ ማንነቱን በውሃ በኩል ይጥላል ብለን እናምናለን። እንደዛ ብሎ almost ሁሉም እንደዛ ብለው አድርገው ያደርጋሉ። የህፃናትን ጥምቀት የመገረዝን ስርዓት በአዲስ ኪዳን ተክተዋል ብለን ስለምናምን ነው። ቆላስይስ ገላትያ 2 ላይ መሰለኝ መገረዝን እና ጥምቀትን parallel አድርጎ ሐዋርያ ጳውሎስ የሚያወራበት ከዛ አንጻር ነው እኛ የምንቀበለው የህፃናትን ጥምቀትን ሆነ ጥምቀትን universally በሚባል ደረጃ ወይም ecumenical creed ኦች ላይ አለ ጥምቀት ምን እንደሆነ፣ የጥምቀት ጥቅም ምን እንደሆነ።
እሺ ሙሌ፣ አሁን ጥሩ ነገር ነው ያነሳው። ያው ሁሉም እንደዛ ነው የሚቀበሉት። ሁሉም
አንድ
Anyway
የጌታ ዝም በል፣ mute አድርግ።
አይ ቆይ፣ አይ ሙሌ ሙሌ።
ቆይ ስፒሮስ አንዴ።
No፣ አንድ እኔ ነበርኩ እኮ፣ ሙሌ ያወራል።
አይደለም።
አንድ ነገር ብቻ አንድ ነገር ብቻ ነው የማሳያችሁ።
ቆይ ቆይ ቆይ። ቆይ አንተ ምንድን ነው የምታሳየን? ቆይ አንዴ ታሳያለህ። ቀጥል።
የጌታ ሰው ተመስገን ታውቀዋለህ።
ቆይ አይደለም አንዴ ምንድን ነው የምታወሩት እናንተ?
ሊያፈርሰው ነው ሙሌ። በጣም ምርጥ ነገር ነው የተናገረው።
አይደለም ቆይ እናውራ፣ ችግር የለብኝም። እኔ እኮ ከሙሌ ጋር እኮ አልቃወምም።
አይ ያውራ እስኪ ያውራ።
ተመስገን።
ቆይ አንደኛ ሙሌ የሁሉም
ስፒሮስን ግን ለምንድን ነው ሁሉም ቤት ማታስወሩት?
ትገባለህ።
ቆይ ስፒሮስ ስፒሮስ ቆይ እስኪ አንድ ቆይ ስፒሮስ ቆይ ከኔ ጋር ላውራ ያውራ እስኪ።
ተመስገን እኮ ስለሌለ ነው እኮ የጌታ
አይደለም ሙሌ ልጠይቀው ብዬ ነበር እኮ።
በቃ እንውረድ፣ ስፒሮስዬ እንውረድ በቃ።
አይ ቆይ ለምን ትወርጃለሽ?
እሺ በቃ እሺ ቀጥሉ ቀጥሉ
የጌታ mute ያርጋ።
ትጠይቀው ለምን
ረብሽ አልገባንም፣ እውነት ለመናገር ማለት ነው። ለምንድነው የምንረብሸው ግን እውነት?
አልገባኝም። ይቅርታ ስልክ ገብቶብኝ ነበረ። ስፒሮስ ቪዲዮ ከፍተ ነበረ። አትረባበሹ፣ በትክክል ተደማመጡ፣ ተነጋገሩ።
በጠበጠ ነው ማርያምን አላስወራንም።
ጻድዬ ደግሞ በጌታ ቆይ የጌታ ብሩኬ ያስገባል። አሁን ላስገባ ነው። የውሃ ጥምቀት ብሩኬ፣ እኔ ማን ሙሌ፣ እኔ አንድ ጥያቄ ብቻ አልጠይቀ። የውሃ ጥምቀት መካነ ኢየሱስ ተቀብላለች። መካነ ኢየሱስ ተቀብላለች። ለምን ከፈለገች 1 ሚሊዮን ዓመት አትኖርም? እኔ ከማመልካት ቤተ እምነት ጋር ማለት ነው። ለምን 1 ሚሊዮን ዓመት አትኖርም? ምን አገባኝ? እኔ በእድሜ ቆይታ ብዛት እውነተኛ ሊያደርጋት የሚችል ነገር የለም። በእድሜ ማነስ ደግሞ ሐሰተኛ የሚያስብል ነገር የለም። እስከዛሬ ድረስ ሲቆዩ ነበር ብትለኝ አልሰማህም።
እድሜ እኮ አይደለም።
ምን ማለት ነው? እሺ ቆይ እዚች ጋር ምን ማለት ነው? ምን ማለት ነው? ቆይ ሳሙ ያን ጊዜ እባካችሁ እስኪ ጣልቃ አትግቡ።
ማስረጃ ልጠይቅ።
አሁን
እባክህ ሳሚ አንድ ጊዜ እሺ፣ ሳሚ ቆይ አንድ ጊዜ እሺ። እና ስለዚህ እንዴት ጥምቀት ለድህነት ሊሆን ይችላል? እሱን ነገር መካነ ኢየሱሶች ካላችሁ ገብታችሁ አስረዱን፣ ኦርቶዶክሳውያንም ገብታችሁ አስረዱን ነው። ስፒሮስ አለው ኦርቶዶክስን ወክሎ፣ ሙሌ ደግሞ የምታስረዳኝ ነገር ካለ ቀጥልና ወደዚህ መልስ። ወይዬ ጌታ።
ይኸውልህ ተሙ
ምንም እውነት መጠየቅ ቆይ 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 የጌታ ቆይ ይቅርታ ቆይ ይቅርታ፣ እውነት መጠየቅ ቢኒያም ሽታ ያስብላል እንዴ? እኔ አንዳንድ commentator ኦች በጣም ነው የምታናድዱኝ።
ጥፋት የለም።
እውነት ስትጠይቅ አይደለም፣ እውነት ስትጠይቅ ቢኒያም ሽታዬ፣ የወንጌል አማኞች ሲያጠፉ እውነት ስታወራ አቤል አቡና ልትሆን ነው ወይ ይላሉ። ለካ እስከ ዛሬ ድረስ አቤል አቡናና ቢኒያም ሽታዬ የተጣሉት እውነት እያወሩ ስለነበር ነው። አልገባኝም። እኔ ጋር ያለው እውነት ነው። እውነትን ነው እያወራሁኝ ያለሁት። እውነትን sorry፣ ስልክ አትደውሉብኝ፣ አትደውሉብኝ። ለካ ቢኒያም ሽታዬ እውነት ነበር ሲያወራ የነበረው ማለት ነው። አልገባኝም። አቤል አቡና የወንጌል አማኞችን የሚቃወመው እውነት ስለነበር ማለት ነው። አልገባኝም። ስትጽፉ እያገናዘባችሁ ጻፉ። አእምሮ የተሰጠ ልናስተውል ነው። የጠየቁት እውነት የሆነ ጥያቄ ነው የጠየቁት። ጥምቀት ለድህነት እንዴት ሊሆን ይችላል ነው። ይሄ የኔ ጥያቄ ነው። ቁጥር 2 ቢኒያም ሽታ አያስብልም። ማነው ቢኒያም ሽታ? እኔ ተመስገን እባላለሁ። እኔ ሙሉ ሰው ነኝ። ቢኒያም ሽታዬንም አልወክልም። ራሴን ነው ወክዬ እያወራሁኝ ያለሁት። እውነት ነው እየጠየቅኩ ያለሁት። እውነት መጠየቅ ደግሞ በወንጌል አማኝ ውስጥ ደግሞ በልሳን በምናምን የሚቀልዱትን ደግሞ ይሄ ምን ማለት ነው እያልኩ መጠየቅ አንተ አቤል አቡና ልትሆን ነው ወይ ይልሃል። አንዱ ይነሳል። ለካ እስከ ዛሬ ድረስ አቤል አቡና ከእውነት ጋር ነበር ሲዋጋ የነበረው። ለካ ቢኒያም ሽታዬ ከእውነት ጋር ነበር ሲዋጋ የነበረው። ምን ማለት ነው? አገናዝቡ፣ አስተውሉ፣ ለማዳመጥ ፈጠኑ። ጥያቄ ጥምቀት እንዴት ለድህነት ይሆናል ነው። እኔ አላልኩም። በመካነ ኢየሱስ ያደገው ልጅ እንደኔ ከልጅነት ጀምሮ ያደገው ልጅ አሁን ደግሞ አገልጋይ የሆነው ልጅ ራሱ ናትናኤል ነው ቪዲዮ ሰርቶ ጥምቀትና ቅዱስ ቁርባን ለድህነት ይሆናል ብሎ ቪዲዮ የፖሰተው።
እኔ የማምንበት church ብሎ ነው ያወራው። ስለዚህ እሱ የሚያምንበት ቤተክርስቲያን ጥምቀት ለድህነት ይሆናል ብሎ ካወራ ራሱ እሱ ቢኒያም ሽታይን አይደለም ማለት ነው። እኔ ደግሞ እንዴት ሊሆን ይችላል? እኔ ደግሞ ጥምቀት ለድህነት ሊሆን አይችልም። እንኳን የልጅነት ጥምቀት የአዋቂ የኔ እንኳን የተጠመቅኩት ጥምቀት ለስርዓት ነው ተብሎ ነው ቤተክርስቲያን ያጠመቀችኝ፣ ቅዱስ ቁርባን የሰጠችኝ። ምን ማለት ነው? ይሄ እውነታ ጥያቄ ነው። የደበረው ሰው መውጣት ይችላል፣ የገባው ሰው ማስረዳት ይችላል። ይሄ ነው እውነታው። ሙሌ እዚህ ላይ መታስረዳኝ ከሆነ ትቀጥልና ወደ ስፒሮስ እሄዳለሁ። በቃ ቀጥል ሙሌ ቀጥል።
እሺ፣ ግን ተሜ ማለት ጥምቀትንና ቅዱስ ቁርባንን ስርዓት ነው የሚልበት concept አለ መጽሐፍ ቅዱስ ላይ? ከ salvation ጋር አያገናኝም? እንደዛ ብለህ
መልካም። አንተ የትኛው denomination ነህ? የትኛው አንተ መካነ ኢየሱስ ነህ? መካነ ኢየሱስ ከሆንክ ብዙ ጥያቄ አለኝ። እኔ የሚኬሲ ነኝ፣ የመሰረተ ክርስቶስ ነው። በጣም ጥሩ። መካነ ኢየሱስ ከሆንክ መካነ ኢየሱስ ላይ እንትኑ አለ፣ መተዳደሪያ ደንባችሁ መማሪያችሁ አለ። እኔ የቤት ጥየው መጥቼ ነው መጽሐፉና እንትኑን ገጹን አውቀዋለሁ።
Small Catechism ን
መልካም። የልጅነት በጣም ጥሩ። የልጅነት ጥምቀት ያልተጠመቀ ሰው አይድንም ተብሎ ተጽፏል። እሱን ነገር እንዴት ሊጻፍ ተቻለ? የልጅነት ጥምቀት ኦርቶዶክስ ነበረች የምታጠምቀው የነበረው እና መካነ ኢየሱስም ታጠምቃለች። እንዴት የልጅነት ጥምቀት ያልተጠመቀ ይድናል ተብሎ ተጻፈ? አይድንም ተብሎ ተጻፈ? ወንድሜ መልስልኝ ሙሉ።
እሺ look፣ አንደኛ የልጅነት ጥምቀት ትርጉሙን ማወቅ ቅድም ነግሬሃለሁ። የልጅነት ጥምቀት ትርጉሙን ማወቅ አለብን። ሰዎች ሲወለዱ አዳማዊ ማንነትን ይዘው ይወለዳሉ። ሮሜ 6 ላይ እንደተብራራው ልክ እንደዛ Small Catechism የመካነ ኢየሱስ ቤተክርስቲያን መተዳደሪያ ነው ወይም የመካነ ኢየሱስ ስርዓት ነው። በዛ ላይ አለ ጥምቀት necessity ምን እንደሆነ ማቴዎስ 16ም ሮሜ ላይ የተጠቀሰውም ገላትያ ላይ ስለ ጥምቀት የተብራራውን ሁሉንም መካነ ኢየሱሶች የምትቀበለው ከቤተ ክርስቲያን አባቶችና በኋላ ከሐዋርያት በኋላ የመጡ ሰዎች ምን ያምናሉ የሚለው parallel አድርጋ ነው። ከዛ አንጻር ነው የምትወስደው። የልጅነት ጥምቀት አስፈላጊነቱ በቃ ሰዎች ሲወለዱ የወደቀውን አዳማዊ ማንነት ይዘው ይወለዳሉ። ከዛ ማንነታቸው
እኔ ጋር እየተሰማህ አይደለም። እኔ እሰማለሁ ጸዲ፣ እኔ እሰማለሁ፣ ድምፅህ የለም።
አይ እኔም ጋር ጠፍታችኋል።
እሱ የለም አንተ አለ።
እሺ፣ ደወሉበት። አይ ደወሉበት፣ ደውለውበት ነው። ተው።
ኔትወርክም ይሆናል።
አይ ይጨርስና ከዛ በኋላ እንትን ላለው ስፒሮስ የምታስረዳው ነገር ካለ ወደ አንተ ልሂድ። በቪዲዮ የምታስተምረው ነገር ካለ የልጅነት ጥምቀት ለድህነት ይሆን በቃ እንኳን የሚያስወጣው አሪፍ ነው። እኔ ገና ጠይቃለሁ። አይደለም መጠየቅ ኃጢአት ነው ወይ ነው አሁን እኔ ግራ የገባኝ ነገር መጠየቅ ኃጢአት ነው ወይ? ራሱ ነው ቪዲዮ የሰራው። እኔ የሰራሁለት ወይ ለናቲን የሰራሁለት ቪዲዮ ንገሩኝ እስኪ። ራሱ ነው ቅዱስ ቁርባንና የልጅነት ጥምቀት ለድህነት ይሆናል፣ ጥምቀት ለድህነት ይሆናል፣ ሚስጥረ ቁርባን ምስጢረ ስጋዊው መውሰድ ለድህነት ይሆናል ብሎ አለ እኮ። ምን ማለት ነው? እሱን ነገር ሂድ ቪዲዮ ክፈትና አሳየን። ስፒሮስ ወደ አንተ ሄድኩኝ። ደውሉ ለማንም እኔ ምን አገባኝ? እውነትን ከመጠየቅ ወደ ኋላ አይደለም። እውነት መጠየቅ ደግሞ የሚያሰድብ ከሆነ ስደቡን።
ስጠኝ፣ ሙሌን አስገባው፣ አስገባው ሙሌን ኔትወርክ
የለም ሙሌ የለም። ሲመጣ ይገባል። Guest ይላክ።
ይሰማል?
አዎ ትሰማለህ። ቀጥል።
ቅድም ያልከው ጥቅስ ነበረ። ጌታችን ኢየሱስ ክርስቶስ ልጆቹን ወደ እሱ ሲያመጡ ትላልቆቹ ሐዋርያቶቹ ሲከለክሉ ነበረ እና ልጆቹን ወደ እኔ እንዲመጡ አትከልክሉ ይላል። እነሱ ያው በዛን ጊዜ የተጠመቁ ናቸው። ብሉይ ኪዳን ላይ ስለሆነ የተገረዙ ናቸው። በአዲስ ኪዳን ግን ሕፃን ልጆች ወደ እሱ እንዴት ነው የሚመጡት? እሱን እንዴት ነው የሚለብሱት? ክርስቲያን እንዴት ነው የሚሆኑት ስንል የግድ መጠመቅ አለባቸው። ብዙ ጊዜ የምንከራከረው ጥቅስ አለ ዮሐንስ 3 ላይ። ዮሐንስ 3 ላይ አባቶች እንዴት ነው የሚጠቅሱት? ዛሬ እኛ ሙሉ መካነ ኢየሱስን ኦርቶዶክስን በሚረዱት መንገድ ነው። ይኸው ተርቱሊያን እንግዲህ በ170 የነበረ ነው። ጌታችን ኢየሱስ ክርስቶስ ዮሐንስ 3 ላይ የጻፈው ስለ ጥምቀት እንደሆነ ጥምቀት ለድህነት እንዴት እንደሚያስፈልግ ጽፏል ሙሉ። እንዲያውም የገረመኝ ነገር ዛሬ ፕሮቴስታንት የሚያነሱትን እንዳለ ሐዋርያቶቹ መቼ ነው የተጠመቁት? ሕፃናቶች ለምንድን ነው የሚጠመቁት? ኢየሱስ ክርስቶስ ለምንድን ነው ያላጠመቀው? እያሉ ይጠይቁት ነበረ ጥምቀትን ለመቃወም።
እንዳለ ጽፏል። ይህንን ገብታችሁ ማየት ትችላላችሁ። መቼ? ገና በሁለተኛው ክፍለ ዘመን። አየክ፣ ተርቱሊያን on baptism የሚለውን ከጥንት ጀምሮ ቤተክርስቲያን ይህንን ነው የምታምነው። በሁለተኛው ጉባኤ፣ የመጀመሪያውና ሁለተኛው ጉባኤ የእምነት መግለጫ አንድ ጥምቀት እንዳለና አሁን ተመስገን ሁለት ጥምቀት እንዳለ ነው እየተማርክ ያደግከው። በመጽሐፍ ቅዱስም በቤተክርስቲያንም ግን በጉባኤም አንድ ጥምቀት፣ በዚህ ጥምቀት የኃጢአት ስርየት እንደምናገኝ እናምናለን ብለው ነው የጻፉት። በስላሴ እናምናለን ብለው በጥምቀትም እናምናለን ብለው ነው እዛው ላይ የጻፉት። እና የቤተክርስቲያን ከጥንት ጀምሮ ትምህርቱ ይሄ ነው። ማርቲን ሉተርም ሲነሳ ከፕሮቴስታንት ሲወጣ መጽሐፍ ቅዱስ ብቻ ብሎ የተነሳው ጥምቀትና የስጋ የጌታችንን እራት መጽሐፍ ቅዱስ ውስጥ ስላገኘ ነው ከካቶሊክ ይሄንን ይዞ የመጣው። ከጥንት ቤተክርስቲያንም ከመጽሐፍ ቅዱስም ግልጽ ሆኖ የተቀመጠ ነገር ነው። አሁን ክፍሎቹን እያጣመምን ወደ ራሳችን ቤተ እምነት እናመጣለን እንጂ መጽሐፍ ቅዱስ ግልጽ ግልጽ በሆነ እነዚህ ሁለቱን አስቀምጧል። ቤተክርስቲያንም ግልጽ እንዳውም በጉባኤ ጥምቀት ያድናል ብላ እንትን ትላለች። ቅዱስ ዮሐንስ አፈወርቅም ያለው ነገር አለ። ብዙ ጊዜ ጥምቀት ህፃናትን በህፃናት የተነሳ ጥምቀት የምናጠምቀው ለኃጢአት ስርየት ብቻ ብዙዎቹ ይመስላቸዋል። ህፃን ልጆች የራሳቸው የግላቸው ኃጢአት የለም። ስለዚህ ለምንድን ነው የሚጠመቁት በሚለው ይመልሳል። ለኃጢአት ስርየት ብቻ አይደለም ጥምቀት፣ አንደኛ ክርስቲያን ለመሆን አዳማዊ ማንነትን ትተን ክርስቲያንን ክርስቶስ የምንለብስበት ነው ይላል። ሁለተኛ መንፈስ ቅዱስ የምንቀበልበት ነው እያለ ወደ 10 ነገር ይዘረዝራል። መጽሐፍ ቅዱስም ጥምቀት የኃጢአት ስርየት ብቻ ያስገኛል አይልም። ከክርስቶስ ጋር አንድ ካልሆንን እንዴት ነው ክርስቲያን የምንባለው? ማቴዎስ 28ን ካነበብን እኮ ወደ ዓለም ሂዱ በአብ በወልድ በመንፈስ ቅዱስ እያጠመቃችሁና እያስተማራችሁ ደቀ መዛሙርት አድርጉ ነው የሚለው። ደቀ መዛሙርት የሚለው ክርስቲያን ነው። ክርስቲያን አንድ ሰው እንዴት ነው የሚሆነው? እየተማረና ተምሮት እየተጠመቀ ወይም ተጠምቆ እየተማረ ህፃናቶች ከሆኑ ይህንን ነው። ማርቆስ 16ም 100,000 ጊዜ የተደጋገመ ነው በቲክቶክ እና ግልጽ የሆነ ነው። ግልጽ የሆነ እንዳውም የስላሴ ትምህርት በጣም ከባድ ነው። መጽሐፍ ቅዱስ ላይ እንትን እዚህም እዛም እየሄድን ነው። የግድ ማመን አለብህ። በቀላሉ መካድ ትችላለህ የስላሴን ትምህርት። አንድ ሰው ከፈለገ በግልጽ የለም አላስተማሩም ብለህ ስላሴ የለም እያልክ መከራከር ትችላለህ። የጥምቀትን ነገር ግን በግልጽ ነው ያስቀመጠው፣ በግልጽ። ይሄ ማለት በስላሴ ትምህርት የለም እያልኩ አይደለም። እና ይሄ ነው ተመስገን። አንተ በህፃንነት እንደዛ ስትማር፣ እኛ ደግሞ ያው ቤተክርስቲያን መካነ ኢየሱስም ለ500 ለስንት ዓመት ይሄንን እየተማረች ነው እንትን ያለችው። እኛም ደግሞ ያው ለ2000 ዓመት ይሄንን እየተማርን ነው ያደግነው። አመሰግናለሁ።
Thank you ስፒሮስዬ። ኤፍሬም ጥያቄ ከገባ ኤፍሬም ቀጥል። ኤፍሬም ቀጥል።
እሺ፣ ጥያቄ አለ ለስፒሮስ። ማብራሪያውን ሰምቻለሁ። ይሰማሉ አይደል ተሙ?
አዎ ኤፍሬም ትሰማለህ።
እሺ፣ አሁን በተለይ ያወራው መጀመሪያ ላይ ህፃናትን በተመለከተ ጥቅስ ጠቅሰህ ነበር ብሎ የአንተን ሀሳብ ተንተርሶ ነው ስለ ህፃናት የሰጠውና ህፃናት ስለመጠመቃቸው ያነሳው ሀሳብ አለ። ለምሳሌ ኢየሱስ ክርስቶስ ህፃናትን ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸው ብሏል። ስለዚህ ይህንን ወደ ጥምቀት ካልቀየር ነው እንዴት ይሆናል የሚል ሀሳብ ነው ሲሰጥ የሰማሁት። እና ምን መጽሐፍ ቅዱስ ከዛ ፈጥኖ ወደ አባቶች ነው የሄደው፣ ወደ ታሪክ ነው የሄደው። ስለዚህ መጽሐፍ ቅዱሳዊ የህፃናትን ጥምቀት መጽሐፍ ቅዱሳዊ አድርጎ በግልጽ አንድ ጥቅስ ማስቀመጥ ይችላል ወይ? ስፒሮስ ማስቀመጥ ከቻልክ አንድ ጥቅስ ህፃናት
ህፃናት ወደ እኔ ይምጡ የሚለው
በ40ና በ80 ቀን ስለመጠመቃቸው ብታስቀምጥ ጥሩ ነው።
ኤፍሬም ከሰማኸኝ እዛ ላይ ጥምቀት ይናገራል አላልኩም። ስጀምር ራሱ እነዚህ ሰዎች ተጠምቀዋል ማለት ተገርዘዋል። በዛን ጊዜ ጥምቀት አልነበረም።
በአዲስ ኪዳን ኢየሱስ ክርስቶስን እንዴት ነው የምንለብሰው? ሕፃናትን ወደ እኔ እንዲመጡ አትከልክላቸው ብሏል። በአዲስ ኪዳን ሕፃናት ወደ ኢየሱስ ክርስቶስ እንዴት ነው የሚሄዱት? ሰው ካልተጠመቀ ኢየሱስ ክርስቶስን አይለብስም። የድሮ ማንነት ነው የያዘው። ስለዚህ ለምንድን ነው ሕፃናት እንዳይጠመቁ የምንከለክለው? ወደ እሱ እንዲሄዱ ማንፈቅደው ነው ያልኩት።
አዎ ጥቅሶች ደግሞ እዚህ የህፃናት ጥምቀት የሚደግፉ ጥቅሶች
በዛን ጊዜ ጥምቀት አልነበረም። ገባ?
ጸዲ፣ ቆይ ጸዲ፣ ጸዲ፣
መስጠት ይቻላል፣ ግን እናንተ ደግሞ የማይደግፉ እስቲ ስጡ።
ይቻላል። እሱ
ቆይ ጸዲ፣ ጸዲ፣ ቆይ አንዴ mute ብታደርጊው ጥሩ ነው። እሺ።
ይሄንኑ ጥያቄ
ስፒሮስ፣ አይ ግልጽ እንዲሆን እኔ እንዲገባኝ እኮ ነው። ምንም እንትን እየተጨቃጨቅኩ አይደለም፣ እንዲገባኝ ነው፣ ውይይት ነው። እና ኢየሱስ ክርስቶስ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ያለው ባለበት ጊዜ የክርስትና ጥምቀት አልነበረም።
ገባኝ ገባኝ።
ትክክል ነህ። ግን ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሎ በዛው መጽሐፍ ቅዱሳችን ላይ ቤተ ክርስቲያን ተመስርታ አዲሱ ኪዳን ትምህርት እየተሰጠ ታሪክ ይናገራል። በዛ ታሪክ ውስጥ የህፃናት ጥምቀት አለ ወይ ነው። ግልጽ እኮ ነው። እሱ አይለም።
ወደ ዓለም ሂዱ፣ ወደ ዓለም ወንጌልን ስበኩ ብቻ ነው ያለው።
እኮ ንገረኝ፣ እየሰማሁ ነው። የህፃናት ጥምቀት የሚለውን ነው እንድታሳየኝ የፈለኩት። የህፃናት ጥምቀት የሚለውን ነው።
ገባኝ ገባኝ። የህፃናት ጥምቀት ቀጥታ እኮ ይጠመቁም አይጠመቁም የሚል የለም። ሀሳቡን ያለው
እሺ ንገረኝ።
ልጨርስ። ሀሳቡን ያለው ሀሳቡ አለ። ጥምቀት ምንድን ነው? ጌታችን ኢየሱስ ክርስቶስ ሰው ዳግም ካልተወለደ መንግስተ ሰማያትን አያይም ብለዋል። በውሃና በመንፈስ ካልተወለደ መንግስተ ሰማያትን አያይም። ሰው ሲል ማንን ነው? አጠቃላይ ሰው፣ ትናንሽ አይልም፣ ሽማግሌ አይልም፣ ወጣት አይልም። ሰው ዳግም ካልተወለደ መንግስተ ሰማያትን አያይም፣ እስከ መግባት ሳይሆን እስከነጭራሹ አያይም ይላል። ከዛ አይገባም። የሰው ልጅ እንዴት ነው ዳግም የሚወለደው ሲል በጥምቀት ይላል። ማለት በውሃና በመንፈስ። ይህንን ዮሐንስ 3 ላይ ይላል።
እሺ ጥሩ። ስለ ህፃናት እሱ አያወራም። በነገራችን ላይ ስፒሮስ፣ አንተ ወደ ራስ ለመውሰድ ፈልገህ
ስለማን ነው የሚያወራው? ስለ ትላልቆች ነው ይላል።
ቆይ ቆይ
እና አንብበው። ቆይ ቆይ ቆይ፣ አይ እንደዚህማ አይልም ምናምን ሳይሆን ክፍሉን እያነበበ
ሰማሁ እኮ። ቆይ፣ ኢየሱስ ክርስቶስ ስለ ጥምቀት ያወራው በጣም ግልጽ ነው። ያመነ ከዛስ የተጠመቀ ነው። ያመነ የሚያምነው ሰውዬ ምን አይነት ሰው ነው? ወንጌል የሚሰበክለት
ዮሐንስ 3ን አንዴ እንየው።
የሚለው ህፃናትን አይወክልም። ለህፃናት አይደለም እሱ የተነገረው። ለህፃናት የተነገሩ ግን በርካታ ጥቅሶች አሉ።
ቆይ ቆይ፣ ጸዲ ጸዲ፣ አንዴ።
ጸዲ please እባክሽን አንድ ጊዜ mute አድርጊና
እንዲህ ይላል። ኢየሱስ መልሶ እንዲህ ሲል
ሀሳቤን ልንገርህ፣ ሀሳቤን
ቆይ ቆይ አንዴ ዮሐንስ 3ን እናንብበውና ከዛ ለህፃናት አይልም ብለሃል። የት ጋር ለህፃናት አይደለም የሚለውን ታሳይኛለህ። ኢየሱስም መልሶ
እንደሱ አይደለም ያላልኩትን እኮ አይደለም ማለት ያለብህ። አንተ አሁን በውሃ ጥምቀት ነው የሚገኘው ነው እያልከኝ ያለ። ስለዚህ ከመጀመሪያዎቹ ህፃናትን ከመጀመሪያው ማጥመቅ አለብን የሚል ሀሳብ ነው እየሰጠ ያለው። እና ወንጌላትን ግን አያይዘህ ስታነብ ለምሳሌ የተጠመቁ ሰዎች እኮ መጽሐፍ ቅዱስ ላይ ያሉ ተቀምጠዋል እኮ። ስለዚህ በግልጽ ተቀምጠዋል። እከሌ እከሌ ተብሎ ሁሉ ተቀምጠዋል። የተጠመቁ ሰዎች ትልልቅ ሰዎች ናቸው፣ እድሜያቸው ትልልቅ፣ ከዛ ያመኑም ጭምር ናቸው። አሁን አንተ ግን የህፃናት
ህፃናትም ጭምር አለበት።
ቆይ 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 አንዴ ይጨርስ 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 ይጨርስ።
ሰዎች ሁለቱ ብቻ ያውሩ፣ ሌሎቻችሁ ጣልቃ አትግቡ። ሁለቱ ብቻ ያውሩ። አለበለዚያ ወርዳችሁ እነሱ ከጨረሱ በኋላ ትመጣላችሁ። ሁለቱ ብቻ ይጨርሱ።
ኤፍ ጠፍተሃል።
አለሁ አለሁ፣ mute አድርጌ እያዳመጥኩ ነው። አይሰማም?
አዎ፣ ጥያቄ ምን ነበረ? ሰው ስለገባ
ስፒሮስ፣ እኔ አንተን ነው የጠየኩት። በመጀመሪያ ደረጃ ጥያቄ ህፃናትን በተመለከተ መጽሐፍ ቅዱሳዊ ነው የህፃናት ጥምቀት ስላልክ መጽሐፍ ቅዱሳዊ አድርገህ አሳየኝ የሚል ነው ሀሳብ የሰጠው። እሱን ነው እየተወያየን ያለ ነው ማለት ነው።
Okay እሺ፣ ማርቆስ 28 ክፈተው። ማርቆስ 28 19።
ማቴዎስ 28 ማለት ነው።
አዎ፣ ማቴዎስ እንደዚህ ይላል። ኢየሱስም ቀረበና ከ18 ላንብብ። ቀረበና እንዲህ ብሎ ተናገረ፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። እዚህ ጋር እንደምታየው ሂዱና አሕዛብን ሁሉ ነው የሚለው። አሕዛብን ሁሉ ሲል ሽማግሌዎችን ነው፣ ወጣቶች ነው፣ ልጆችን ነው፣ ማንን ያዘዘው? ኤፍሬም ይሰማል?
ትሰማለህ? ስፒሮስ?
ትሰማለህ፣ ትሰማለህ።
ይኸውልህ ስፒሮስዬ፣ ሐዋርያት ይህንን ትእዛዝ ከተሰጣቸው በኋላ ወደ አሕዛብ ዓለም ሄደዋል። በተለይ ሐዋርያው ጳውሎስ ያስተማረው የአሕዛብን ዓለም ነው።
የጠየኩክን
ግልጽ እኮ ነው።
እንግዲህ ሂዱና አሕዛብን ሁሉ ሲል
ግልጽ
አሕዛብን ሁሉ ሲል ትላልቆቹን ብቻ ማለቱ ነው።
ያመኑትን ነው። የወንጌል እውነት እንደዛ እኮ ነው። ማየት ነው።
ያመኑትን ነው።
ማየት ነው። አዎ።
ያመኑትን ነው የሚያጠምቁት እ?
ህፃናትን እየሄዱ አላጠመቁም። ሐዋርያት ህፃናትን እየሄዱ አላጠመቁም። ከየት ልታመጣ?
ልክ እንደኔ ቅድም ስጠይቀኝ እየነገርኩ ቀጥታ ነበር የምመልሰው። አንድና አንድ ሁለት ሲሉ ደስ ይለኛል። እዚህ ጋር አሕዛብን ሁሉ ሲል ያመኑትን ብቻ ማለቱ ነው።
ስለዚህ በአንተ ትርጉም ከሄድን አሕዛብን ሁሉ ካለ ያላመኑት አሕዛብ እንዳለ ማጥመቅ አለባቸው ማለት ነው።
ተመስገን። ተሜ።
ወይ ስፒሮስ።
ቀጥታ ለመመለስ እንደተቸገረ እያየክ ነው።
አልተቸገርኩም።
አይ ኤፊ፣ ኔትወርኩ መሰለኝ። እኔ almost አንድ ደቂቃ ነው የቀረኝ። ቁጭ በል።
ተምዬ
ኔትወርኩ ነው ወይ ኤፊ?
ጥቅስ የለውም። ህፃናት የተጠመቁበት ጥቅስ አምጣ ነው ያልኩት፣ የለውም። ዝም ብሎ ነው።
እስኪ አሳየዋ ታዲያ ጠይቀው።
በምድር ሂዱና አሕዛብን ሁሉ ይላል። አሕዛብ ሁሉ ውስጥ ህፃናት የለም አለ።
ስለዚህ ህፃናትን እየሄዱ አጥምቀዋል ነው የምትለው አንተ።
እሺ ልቀጥል፣ መልስ የለም ብዬ ልቀጥል።
እንዴ ምን
እንደዚህ ይላል። እንግዲህ ሂዱና አሕዛብን ሁሉ ምንድን ነው የሚለው? አጥምቁ ነው የሚለው፣ አስተምሩ አይደለም።
እኮ ታዲያ አህዛብን እኮ ያስተማሩት ታሪኩ እኮ ተቀምጧል ነው የምልህ። ድብቅ እኮ አይደለም ታሪኩ።
እኮ እያልክ የራስህን ትምህርት አታስገባ። ኤፍ ለመከራከር ስላልሆነ ቃሉ ላይ የቤተ እምነትን ትምህርት መተህ እዚህ ላይ አትትከል።
አንተ ነህ የከተትከው እኮ፣ እኔ አይደለሁም። ህፃናትን እያስገባ ያለው አንተ ነህ።
እሺ፣ እዚህ ጋር የሚጠመቁት እነማን ናቸው?
ሰዎች ሲጠመቁ
እዚህ ጋር የሚጠመቁት እነማን ናቸው?
አንድ ጊዜ ላወራ ስፒሮስ።
እኔ እያወራሁ አይደል እንዴ? እዚህ ጋር የሚጠመቁት እነማን ናቸው?
አህዛብ።
ያመኑት ያላመኑት?
ያመኑት። ያላመነ እንዴት ይጠመቃል? ያመነ ነው የሚጠመቀው።
የቱ ጋር ነው ያመኑት ይጠመቃሉ የሚለው? አሳየኝ።
እንዴ
እዚህ ጋር ጥምቀት ነው፣ በግልጽ ጥምቀት ነው የሚቀድመው።
ማርቆስ 16ን ማየት እኮ ነው። ያመነ የተጠመቀ ነው የሚለው።
ማቴዎስ ላይ ነና፣ ማቴዎስ ላይ ነን እኛ።
እንዴ ማቴዎስ እና ማርቆስ ሁለት ወንጌል ነው እንዴ? አንድ ወንጌል እኮ ነው ያለው።
ማቴዎስ ላይ ነን። እየሰማ ነው።
አንድ ወንጌል ነው ያለው፣ ሁለት ወንጌል የለም።
ሁለት ወንጌል ነው አላልኩም። ሁለት ወንጌል ነው አላልኩም።
እኮ ታዲያ እኮ ታዲያ
ማቴዎስ ላይ ጨርሰን ማርቆስ ላይ እንሄዳለን። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ይላል። እምነት ነው ወይም ጥምቀት ነው የሚቀድመው?
እምነት ነው የሚቀድመው እንጂ።
ኤፍሬም ኤፍሬም፣ አሕዛቦቹ ማዳመጥና ማስተዋል ይችላሉ እንዴ? እሱን ጠይቅልኝ በጌታ ድምፅ ስላለ ነው እኔ ጋር።
ቆይ ቆይ፣ ስፒሮስ እኮ የማይሆን ነገር ነው እያደረገ ያለው። አሁን እኮ
ነገር አይደለም።
አንድ ጊዜ ላውራ።
የማይሆን ነገር ቢሆን ኖሮ ትመልስልኝ ነበረ።
ይቅርታ፣ ቆይ፣ ቆይ፣ ሀሳቤን ላውራ። ይኸውልህ ኢየሱስ ክርስቶስ ታላቁን የወንጌል ተልእኮ ሰጥቷቸው ለሐዋርያት ወደ ዓለም ሁሉ ሂዱ የሚለውን ከሰጣቸው በኋላ እያጠመቃችሁ ደቀ መዛሙርት አድርጉ የሚለው ሀሳብ ሐዋርያት ተግብረውታል። የት ላይ ተግብረውታል? ሐዋርያት ስራ መጽሐፍ ላይ ተግብረውታል። እሱ ላይ እንዴት ተገበሩት የሚለውን ማየት ነው። በጣም ቀላል እኮ ነው። ያመነ ነው ሲጠመቅ የነበረው ማለት ነው። ያላመነ አህዛብ ሲጠመቅ አልነበረም። ህፃናትም ሲያጠምቁ አልነበረም። ስለዚህ ክፍሉ ምንም የሚያውቅ
እሺ፣ ህፃናትን ወደ እነሱ አምጥተው ህፃናት አይጠመቁም ብለው የከለከሉበት ቦታ አለ?
ወይም ህፃናት አይጠመቁም መጠመቅ የለባቸው የሚል በግልጽ የተጻፈ አለ?
ትምህርቱ እንደዛ ስላልነበረ ህፃናት ወደ እነሱ መምጣት አይጠበቅም።
No, ማስረጃ አምጣ። ህፃናት እንዳይጠመቁ ቀጥታ የተጻፈ ወይም ሀሳቡ አለ።
ስለዚህ ስፒሮስ በተዘዋዋሪ ህፃናት ጥምቀት የለም ነው እያልከኝ ያለኸው።
መልስ አለክ የለህም? በቃ እኔ ልጨርሰው እዚህ ሀሳቤን ስጥና ሀሳቤን እሰጣለሁ። ቀጥል።
አንተ አሁን እያልከኝ ያለኸው አንድም የመጽሐፍ ቅዱስ ጥቅስ ህፃን ሲጠመቅ ቀጥታ፣ ትልልቅ ሰዎች ሲጠመቁ ቀጥታ አለ፣ እኔ አመጣልሃለሁ በጣም ብዙ ማለት ነው። ህፃናት ግን ሲጠመቁ ማምጣት አትችልም። ማምጣት ስለማትችል ነው በተዘዋዋሪ መንገድ አንዳንድ ነገሮችን ለማለት የምትሞክረው ማለት ነው።
እኔ መሀል ልግባ። አንዴ እዚህ ጋር የምታወራው ነገር ከርዕሱ ጋር የሚገናኝ
በቃ መልሶታል። እኔ ደግሞ ልናገር፣ ምንድነው ይሄ ስላሴ የሚል ቃል ቀጥታ አታመጣም እንደሚሉት ነው እስላሞች። ይሄ ስላሴ የሚል ቃል ቀጥታ አታመጣም። መጽሐፍ ቅዱስ የሚለው ነገር አለ። ዮሐንስ 3 ላይ የሰው ልጅ ዳግም ካልተወለደ መንግስተ ሰማያትን አያይም፣ መንግስተ ሰማያት አይገባም። ይሄ ስለ ጥምቀት እንደሆነ ነው ቅድም አሳይቼ የጀመርኩት። ተርቱሊያን በ170 የነበረው በመጀመሪያ ክፍለ ዘመን ይሄንን ጥቅስ ስለ ጥምቀት እንደሆነ ነው የሚናገረው። እንዳለ ቤተክርስቲያን፣ የጥንቷ ቤተክርስቲያን እስከ ማርቲን ሉተር ድረስ ስለ ጥምቀት እንደሆነ ይናገራል። ስለዚህ የሰው ልጅ ዳግም ካልተወለደ መንግስተ ሰማያት አይገባም ብሎ ደምድሟል መጽሐፍ ቅዱስ። ከዛስ ማርቆስ ላይ ማቴዎስ ላይ ደጋግሜ ስጠቅስ የነበረው ለምንድን ነው? ማርቆስን ጠቅሰው በቅድመ ተከተል ነው መጽሐፍ ቅዱስ የተጻፈው። ስለዚህ የግድ ያመነ ብቻ ነው መጠመቅ ያለበት ማርቆስ ስለሚል አሉ። ቅድመ ተከተሉን ይዘው በቅድመ ተከተል ከሆነ ማቴዎስ ላይ ጥምቀት ይቀድማል። እንዲያውም ጥምቀት የታለ? አንዴ ልክፈተውና ላንብብላችሁ። ጥምቀት ነው የሚቀድመው።
ስፒሮስ እንደሱ እኮ አይደለም፣ አይደለም ስፒሮስዬ፣ አሁን እኔ እናንተ ያወራ ትጨርሳለህ።
ልጨርስ?
ቆይ ትጨርሳለህ፣ ችግር የለውም።
No, ልጨርስ ልጨርስ ልጨርስ።
ቆይ
ስለ ህጻናት ጥምቀት አይደል እንዴ?
ርዕሳችን ይኸውልህ ጥምቀት ያድናል አያድንም ምናምን አይደለም። እዛ ሳንደርስ መጀመሪያ የህፃናት ጥምቀት የሚለውን ነው። አሁን አንተ እሱ ላይ
ስለ ህጻናት ልጆች እያወራ ነው።
ወደዛ ሂድ።
ህፃን
በመጀመሪያ ስፒሮስ fallacy እየሰራ
ትምህርት ሳታደርገው አጠር አድርግና አጠር አድርገኸው ትምህርት ሳታደርገው የህፃናትን በተመለከተ አንድ ጥቅስ ስጠኝ ነው። የለም።
እስኪ ስፒሮስ እንዲህ በለው፣ ህፃናት አይጠመቁም፣ ህፃናትን አታጥምቁ ያለ አንድ ሐዋርያ ስጠን።
ኤፍሬም fallacy
ጠየቅኩት እኮ ሀሳቡም የለም ቀጥታም የለም።
አንዴ አታውሩ። አንዴ
ቆይ ቆይ ቆይ፣ ሰሙዬ ሰሙ ሰሙ፣ ሁለቱ ይጨርሱ፣ ሁለቱ ይጨርሱ። ቆይ ሰሙዬ፣ ሁለቱ ይጨርሱ፣ ሁለቱ ይጨርሱ፣ ሰሙ ሁለቱ ይጨርሱ። አንድ ጊዜ ሁለቱ ይጨርሱ፣ ሁለቱ ይጨርሱ። ኤሊ ቆይ፣ አዎ ትግቡ። ቆይ አንድ ጊዜ ስሙ፣ ቆይ አንድ ጊዜ ቆይ ሰሙ mute፣ ቆይ አንድ ጊዜ።
መጣ በለው ስፒሮስ።
እኔም ራሴ ጨዋታ አለ እያወራሁ አይደለም ብያለሁ። ሁለቱ ይጨርስ፣ ሁለቱ ይጨርስ።
ስፒሮስ ቀጥልና ሀሳብህን ጨርሰህ ከዛ ኤፍሬም ደግሞ ታወራለህ። ስፒሮስ ጨርስ ሀሳብህን አሳጥርና ከዛ ጥያቄ ትቀጥላለህ።
ኤፍሬም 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 ጥያቄ ልጠይቀውና በቃ ልጨርስ ነው። ኤፍሬም።
ነገራችን ላይ ጥያቄ የምንጠይቃቸው እኛ ነን። ስፒሮስ ሄለን እኛ ነን የምንጠይቀው።
እኔ ልጠይቀው ነው። አሁን ኤፍሬም ይሰማል አይደል?
አይ ጠይቅ፣ ግን መልስ አልሰጠኸኝም። እኔ ነኝ የጠየኩህ ባወራኸው ሀሳብ።
እኮ ራስ እንድትመልስ ልሰጥህ ነው እኮ ራስ እንድትመልስ። ማርቲን ሉተር መጽሐፍ ቅዱስ ብቻ ብሎ ነው አይደል የተነሳው?
ቆይ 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 ቆይ፣ እንደሱ ጋር አልደረስንም።
No፣ ደርሰናል። ማርቲን ሉተር እሺ በቃ ልጨርስ።
ቆይ
ወደ ጥምቀት ልምጣ። ወደ ጥምቀት ማርቲን ሉተር ኧረ በስመ አብ።
ለማምለጥ ነው። ላይ መጽሐፍ ቅዱስ ላይ መሰረት ነው። ቆይ ወዴት ወዴት ነው የምትሄደው?
ልጠይቅ ልጠይቅ በቃ ለአንተ ሰሙ ነው የሚገባክ።
ወዴት ወዴት ነው የምትሄደው?
ሰሙ ትቻለሁ ለአንተ።
እንዴ ምን
አንተ አትፈቅድለትም። ስፒሮስ ካቃተ ካቅቶኛል በልና ታትውረድ በቃ።
ሄለን
አሁን ስለማ
አይ ሰሙ mute አድርጉ አንዴ።
እሺ ስርዓት ይኑርሽ፣ ስርዓት ይኑርሽ።
ብሩክም ሰሙ mute አድርጉ
Mute አድርጊ
እኮ mute አድርጉ። ሰሙ mute አድርጉ
Mute አይደለሽ እንዴ አንቺ? ክብር አይኖርሽም? ስርዓት
እኮ mute አድርጉ።
እሺ ቆይ አንድ ጊዜ አንድ ጊዜ አዳምጡ። Hello mute mute። እኔ ነኝ ሰሙን። ይሄም ሰውዬ mute አታረግም እንዴ? ማን ነው? በቃ ወደዛ ውጣልኝ። ውጣ ውጡ፣ በእግዚአብሔር።
Mute ማነው mute ያላደረገ?
ማን ነው የሚጮኸው? የማን ነው የሚጮኸው? በቃ ይኸውላችሁ ልንገራችሁ፣ አሁን ማንም mute ያላረገው
ዴቭ mute አድርግ። አሁን የገባኸው
በቃ አሁን ልንገራችሁ፣ ስንወያይ በጸባይ እየተወያየን ነው። ስፒሮስ አለ፣ ኤፍሬም አለ፣ ሁለቱ ይጨርሱ። ሁሌ ክርክር፣ ድብድብ፣ ጨዋታ አያስጠላችሁም? በጌታ አሁን እኔ ጥያቄ አሕዛብን እያጠመቃችሁ ነው የሚለው፣ እኔም አፌን እኮ እየበላኝ ነው። ግን ኤፍሬም እና እሱ ይጨርሱ ጨርሱ። ኤፍሬም እና ስፒሮስ።
ተሜ፣ ለምን እኔ ብጠቅስም ምን ብልም ስለማይቀበለኝ ለምንድን ነው ወደዚህ የመጣሁት? ማርቲን ሉተር መጽሐፍ ቅዱስ ብቻ ብሎ ነው የተነሳው። በኢትዮጵያ ውስጥ በአዲስ አበባ ውስጥ ራሱ 10 ቤተ እምነት የፕሮቴስታንት ህፃን ልጆችን ያጠምቃሉ። ይህንን ከመጽሐፍ ቅዱስ ስላገኙት ነው። ለምን የእነሱ እምነት መጽሐፍ ቅዱስ ብቻ የሚል ነው። እንዴት ነው ያገኙት? ሀሳቡ አለ። ቃል በቃልም ባይጻፍ ሀሳቡ አለ። ዮሐንስ 3ን ይጠቅሳሉ። እኛ ምን ጠቅሰውን ሊዲያ ተጠመቀች እስከነ ቤተሰቧ፣ ቆርኔሌዎስ እስከነ ቤተሰቡ፣ Anglican Church ሙሉ Anglican Church ፕሮቴስታንት ነው እንግዲህ። ስለዚህ መልስ ሰጥቷል። እሱንም ላሳያችሁ እችላለሁ። ከጥንት ጀምሮ ከቤተክርስቲያንም ከነ ፖሊካርፕም ከመጽሐፍ ቅዱስም ማስረጃ እኛ የምንጠቅሰው እኛ ስንጠቅስ ስለማትቀበሉ
እኛ ላይ መለጠፉን ተወውና አንተ የተጠየቅከው መልስ። እነሱንም የሚጠይቃቸው ጥያቄ ስለሆነ አይደለም፣ አይደለም።
ሄለን አቁሚና እንጨርስ። እኔና እሱ እያወራን አይደለ?
አንዴ ቆይ። አሁን ከኤፍሬም ጋር እንድትቀጥሉ
እኛ ላይ መለጠፍ ሳይሆን እናንተ የምታምኑትን
አዳምጠኝ ስፒሮስ፣ አዳምጠኝ።
እንዲያውም ከአንቺ ጋር ላውራ፣ ከአንቺ ጋር ላውራ።
ከኔ ጋር ታወራ፣ ከኤፍሬም ጋር ነው ከኤፍሬም ጋር
ቀጥይ። ከአንቺ ጋር ነው የማወራው። ከገባሽ ከአንቺ ጋር ነው የማወራው።
ታዲያ
አሁን እንትና እንደዚህ ያለ እከሌ እንደዚህ ያለ አይደለም። መጽሐፍ ቅዱስ ላይ ካለ ሀሳቡን ከመጽሐፍ ቅዱስ ጠቅሰህ አስረዳን ነው የተጠየቀው።
Hello ተሜ።
መጽሐፍ ቅዱስ ከፍተህ አስረዳ።
ችግር የለም ሄዱ፣ ችግር የለም። ከኔ ጋር እናወራለን። ስፒሮስ ተይው ተይው።
ስለዚህ እንትና እንደዚህ ያለ እንትና እንደዚህ ያለ አትበለን። ከመጽሐፍ ቅዱስ አሳየን።
የውይይት ህግ ካልገባሽ እሱ እንዳይሆንና እሱ እያቀረበልሽ ያለው እኮ ማስረጃ ነው።
ለምን ጸጥ አትሉም?
የሚገርመው ነገር ሰምተሃል አይደለ?
አንድ ጊዜ ጸጥ በሉ። እስቲ ቆይ፣ ምንድን ነው ጭቅጭቅ የምትወዱት?
አይ ተሜ ተሜ
ቆይ አንድ ሃይማኖት ለምን ሁለቱ አይጨርሱ?
ተሜ ሰላም ልንባባል ሰላም በለን።
እሺ አንድ
ሰላም ነው ተሜ።
ሁለቱ
ተሜ እንዴት ነህ? ሰላም ነው?
ይጨርሱ።
አረ ሰላም እንባባል። ተሜ ይሰማሃል? ተሜ?
ኔትወርኩ ስለሚያስቸግረው ነው። ኔትወርኩ ስለሚያስቸግረው
ነው። እሺ፣ አይ ትንሽ እንትኑ ቤቱ ላይ የሆነ አካሄዱ ብዙ ደስ ስለማይል ነው እና ያለውን ነገር ቢያስተካክለው ጥሩ ነበረ።
ቆይ mute አድርግ ወንድማችን ስፒሮስ፣ አንተ ቀጥል። እኔ እያዳመጥኩ ነው። ቀጥል።
ምንድነው እህታችን እኛ ላትለጠፍ አለች። እናንተ ጋር እያለ ለምንድን ነው እኛ ጋር መታችሁ የምትከራከሩት? ሄለን?
ቆይ እኔ ጋር እናውራ፣ ተዋት እሷን እና
አይደለም አይደለም፣ ስላነሳችሁ ነው።
ሀሳብህን ቀጥልና እንዳይረበሽ።
እኛን እኛ ትክክል አይደለንም። እሺ ትክክል አይደለንም።
አይ ምን
እኛ ጋር መታችሁ ትከራከራላችሁ።
ቃላቶች መጠንቀቅ አለባት ሄለን።
እኮ ከኤፍሬም ጋር አውራ፣ መጽሐፍ ቅዱስን ጠቅሰህ አውራ፣ ሰዎችን አይደለም።
No No No፣ አይ እኛ ላትለጠፍ ስላልሽ፣ እኛ ላትለጠፍ ስላልሽ ለምንድን ነው ለምንድን ነው ኤፊ ከናቲ ጋርና
እኮ አትለጠፍ፣ የእኛን አይደለም የጠየቅነው፣ ያንተን ንገረን። ያንተን ንገረን ስፒሮስ፣ ያንተን ንገረን።
ለምንድን ነው ከሁለቱ የማይከራከሩት?
Mute አድርጊ ሄሉ፣ ከኔ ጋር እንድናወራ እዩ።
ስህተት ነው ብለው።
በቃ አንተ ቀጥል ከኔ ጋር።
እሺ ልቀጥል፣ እኔ አዎ ልቀጥል።
አጠር አድርገህ።
መጽሐፍ ቅዱስ ቅድም ኤፍ ምን ሲል ነበረ? በተግባር ሲያደርጉም እኛ ትላልቆችን ሲያጠምቁ ነው። ታዲያ ህፃናቶችን እንዴት ነው የሚያጠምቁት? መጀመሪያ የዛን ጊዜ ወደ ዓለም ሂዱና አሕዛብን ወንጌልን እየሰበካችሁ ወንጌልን ማርቆስ 16 ላይ ሂዱ ወደ አሕዛብ ወንጌልን ስበኩ፣ ያመነ የተጠመቀ ይድናል ይላል፣ ያላመነ ይፈረድበታል። ትእዛዙ መጀመሪያ ለትላልቆች ነበር። ልክ እንትን መገረዝ በብሉይ ኪዳን ሲሰጥ መጀመሪያ የተገረዙት ትላልቆች ናቸው። ከዛስ ቤተሰብ ሲያምን ክርስቲያን አዲስ እምነት እንደነበረ አዲስ ትምህርት እንደሆነ አስተውሉ። ከ2000 ዓመት መታችሁ እንደ ዛሬ ነው ብላችሁ አታስቡ። በዛን ጊዜ አዲስ ትምህርት ነው። አሕዛብ በጣዖት ነበር የሚያመልከው። ስለዚህ መጀመሪያ ትላልቆቹ ማመን ነበረባቸው። ትላልቁ ካመንሳ እስከነ ቤተሰባቸው ይጠመቁ ነበር። ቤተሰብ ሚል ልጆችም አሉ። አንድ ብቻ አይደለም። ድንገት ይሄ ሰውዬ ቤተሰብ የለውም ልጆች የለውም። ሲጀመር ቤተሰብ ኢኮየንያ የሚባለው ቤት ልጆች ያሉት ናቸው። እስከነ እነ ሊዲያ፣ እስቴፋኖስ፣ የወይኑ ጠባቂ እስከነ ቤተሰባቸው እነ ቆርኔሌዎስ እስከነ ቤተሰባቸው ተጠመቁ ይላል። መጀመሪያ ትላልቆች፣ አሁን ጃንደረባው ትልቅ ሆኖ ነው ወንጌልን ሰምቶ አምኖ የተጠመቀው። ቤተሰብ ሲኖረው እሳ እስከነ ቤተሰቡ ይጠመቃል። ይሄ ነገር እየሄደ እየሄደ ሁሉም ካመኑ በኋላ፣ ሁሉም ክርስቲያን ከሆኑ በኋላ በክርስቲያን ቤተሰብ ውስጥ የሚወለዱት ልጆች መጀመሪያ ይጠመቃሉ። ይሄ ነው ማርቆስ 28:19 ላይ እንደዚህ ነው እሱ ነው የሚለው። በአብ በወልድ በመንፈስ ቅዱስ እያጠመቅን ከዛ ቃላቱን እያስተማረን እናሳድጋቸዋለን ከጥንት ጀምሮ። ለዛውም ተርቱሊያን እዚህ ላይ ተቃውሞ አንስቶ ነበረ። መቼ? በ175 ተርቱሊያን ምንድን ነው ያለው? ክርስቲያን ለምንድን ነው ከህፃንነታቸው የምናደርጋቸው? ትንሽ ያድጉና ከዛ ኃጢአታቸውን ከጨፈሩ ምን ካሉ በኋላ ይጠመቁ፣ ኃጢአታቸው እንዲሰረይላቸው። ይሄ የትንኩልና አስተሳሰብ ነው። ቤተክርስቲያንም አልተቀበለችውም። ግን የተቃወመው ስላለ ነው። ይሄ እምነት በቤተክርስቲያን ስላለ ነው። በሮምም በሁሉም ቦታ ህፃናት ልጆች ከጥንት ጀምሮ ይጠመቃሉ። ይሄንን ማርቲን ሉተር ተቃውሞ አልተነሳም። ፕሮቴስታንት ካቶሊክን ሲቃወም የህፃናትን ጥምቀት ይዞ ነው የመጣው። ለምን? የመጽሐፍ ቅዱስን ትምህርት ነው፣ የቤተክርስቲያንም የጥንቷ ትምህርት ነው። አመሰግናለሁ።
እሺ ስፒሮስ፣ ረጅም ጊዜ አዳምጬሃለሁ። እኔ ቀላልና አንድ ጥያቄ ነው የጠየቅኩ። እሱም ደግሞ አንተ ሰጥቼሃለሁ ነው እያልከኝ ያለኸው ይገባኛል። ግን መጽሐፍ ቅዱስ በግልጽ ሰዎች ሲጠመቁ ስለተቀመጠ ታሪኩም ስላለ ህፃናት ጥምቀትን መጽሐፍ ቅዱሳዊ ነው ብለህ መጀመሪያ ስለተናገርክ እሱ ላይ ለምን አንድ ጥቅስ አትሰጥም የሚል ሀሳብ ነው የነበረው። ስለዚህ ዞሮ ዞሮ አንተ መጽሐፍ ቅዱስ ላይ ቀጥታ ህፃናት ሲጠመቁ ያው በቤተሰብ ስላለ እዛ ውስጥ ሊኖሩ ይችላሉ በሚል ተዘዋዋሪ ነው እንጂ ከዛ በኋላ ደግሞ ወደ አባቶች ታሪክ ምናምን ነው የመጣው። ትልቁ መጽሐፍ የክርስትና መመሪያ መጽሐፍ ቅዱሳችን ነው። ህፃናት አሁን እንደሚደረገው በ40 በ80 የሚጠመቁ ቢሆን ኖሮ ያንን በግልጽ የማያስተምርበት ምንም አይነት ምክንያት አልነበረም። ስለዚህ እሱን ልታሳየን አልቻልክም። ስለዚህ የህፃናት ጥምቀት ምንም መጽሐፍ ቅዱሳዊ አይደለም፣ መጽሐፍ ቅዱሳዊ መሰረት የለውም። ታሪኮቹ የጥምቀት ታሪኮች ተቀምጠዋል። እዛ ላይ የህፃናት ጥምቀት አሳይቶን አያውቅም መጽሐፍ ቅዱስ። ወንጌልን ሐዋርያት ሲሰብኩ ለሚያደምጡ ለሚሰሙ ሰዎች ነው የሰበኩት። የሰሙትና ያመኑትን ሰዎች ደግሞ አጥምቀዋል። ከሐዋርያት ስራ ምዕራፍ 2 ጀምሮ ምዕራፍ 10ም ሌሎችም ክፍሎች ላይ ሰዎች ሲጠመቁ እናያለን። እነዚህ ያወቁ የተረዱ ልባቸው በወንጌል የተነካ ሰዎች ናቸው። ከክርስቶስ ሞትና ትንሣኤ ጋር በእምነት በኩል ያንን የሚፈጽሙት የምናየው እሱን ነው ማለት ነው። ከዚህ ውጭ ግን ቀጥታ እንደ doctrine አድርገህ የምታመጣው ጥቅሶችን እየመዘዝክ ይኸው ህፃናት እዚህ ቦታ ላይ ተጠምቀዋል ብለህ ልትለው አንድ የመጽሐፍ ቅዱስ ጥቅስ የለም። ይሄ በጣም ግልጽ ነው ማለት ነው። አመሰግናለሁ። ጨርሻለሁ እኔ።
ጨረስክ? አሁን እኔም ልጠይቅና መልስ
ስፒሮስ፣ ስፒሮስ።
ቆይ ቆይ፣ አንዴ አንዴ አንዴ፣ እሱ ጠየቀኝ።
አንድ ነገር አካሄዳችሁን እንድታስተካክሉት ብዬ ነው።
አንዴ አንዴ፣ እቺ ጥያቄ ልጠይቅና
አትግቡ፣ መሀል ላይ አትግቡ። እነሱ ጨርሰናል ሲሉ ትገባላችሁ።
ኤፍሬም።
ሃይማኖት ታደርጉ እነሱ ጨረስን ሲሉ እናንተ ደግሞ ትቀጥላላችሁ።
እንግዲህ ጥቅስ ቃል በቃል አምጣ ነው ያለኝ ኤፍሬም። አንተም ቃል በቃል ህፃናት እንዳይጠመቁ የሚል ወይም ህፃናትን ይዘው ሲመጡ ልክ ወደ ጌታ እንደወሰዷቸው አይ እነዚህ ህፃን ናቸው መጠመቅ የለባቸው የሚል የሚከለክል እንትን ሀሳቡንም ሆነ ቃል በቃል አሳየኝ።
አይ ይሄ ያው ይሄ እንኳን የመምህር ዘበነ style ነው። ማርያም አታማልድም የሚል ከመጽሐፍ ቅዱስ አምጡ የሚለው
አጋቱንና እኔ እናንተ ነን ስፒሮስና ኤፍሬም ነው የሚወያየው። መልስ ስታጣ ሌላ ሰው ላይ እንትን አትበል።
እኮ ነገርኩህ። ምን አንተ እስከ ሉተር ድረስ
እኔ የጠየቅኩህ ከመጽሐፍ ቅዱስ ነው፣ ከዘበነ አልጠየቅኩህም።
እኮ እኔ እስከ ሉተር መች
ሲጀመር ከመጀመሪያው እንዲያውም ማስቆም ችል ነበረ። ኤፍ ምን መሰለክ፣ መጽሐፍ ቅዱስ ላይ የተጻፈ ብቻ እመኑ አይልም። አንደኛ እሱንም ማስጠት አልችልም። ግን ርዕሳችን ስለ ጥምቀት ስለሆነ ነው ዝም ብዬ መጽሐፍ ቅዱስ ብቻ በሚለው የምወያየው ከአንተ ጋር። የመጽሐፍ ቅዱስ ትምህርት ያልሆነ ትምህርት ይዘህ ነው የምትወያየው። ለአንተ ብዬ ግን ምንም አልጠየቅኩክም።
Okay፣ ከመጽሐፍ ቅዱስ ውጭ አንተ ሌላ አለህ መመሪያ?
ከመጽሐፍ ቅዱስ ህፃናት ልጆችን ወደ ሐዋርያት አምጥቶ no እነዚህ ህፃን ናቸው መጠመቅ የለባቸውም ያሉ ወይም ህፃን ልጅ አይጠመቅ የሚል ቀጥታ የተከለከሉበትን ሀሳቡን እንኳን ስጠኝ።
እሺ። የለም የለም፣ እንደሱ የለም። ትልልቆች ናቸው የሚመጡት። ሲጀምር ህፃናትም እየመጡ አልነበረም።
Okay፣ ስለ ከሌለ እንግዲህ ይጠመቁም አይጠመቁም ከሌለ፣ ይጠመቁም አይጠመቁም ከሌለ ለምንድን ነው አይጠመቁም የሚለውን ያስከው?
እንደ ትምህርት የለማ። ለምሳሌ እኮ እንደ ትምህርት የሌለ ነገር ካልተጻፈልህ አልተፈለገም ማለት ነው እኮ። ሌላ ምን እንትን አለ? ያልተጻፈ ነገር እንደ ትምህርት አድርገህ
ያልተጻፈ ነገር ማያስፈልግ ያልተጻፈ
ያልተጻፈ ሁሉ እኔ ትምህርት አድርጌ መያዝ እችላለሁ ማለት ነው።
Okay፣ ያልተጻፈ ነገር ማያስፈልግ ተረት ነው።
ቆይ ቆይ፣ መጽሐፍ ቅዱሳችን እንደ ትምህርት አድርጎ የሚሰጠን ግልጽ ነው አይደለ እንዴ? ጥምቀትን በተመለከተ እኮ ግልጽ ነው። ሌላ የሚያወናብድ ነገር የለውም።
የጠየኩት ሌላ ነው። መጽሐፍ ቅዱስ ላይ በቃ ይሄንን ብቻ እመኑ ብሎ ነው የተጻፈው።
አይ መጽሐፍ የእምነት መሰረት ነው።
ያልተጻፈ ነገር አታምንም?
ሌሎችንም መልካም ነገሮች ሊኖሩ ይችላሉ። በታሪክም
እሱን አልጠየቅኩም። እሱን አልጠየቅኩም። እሱን አልጠየቅኩም።
ይመዘናሉ ማለት ነው።
እሱን አልጠየቅኩም።
እሺ፣
መጽሐፍ ቅዱስ ላይ ብቻ የተጻፈውን እመኑ ነው የሚለው።
አይ ወደ ሌላ ርዕስ ልትሄድ ነው አሁን እኮ።
No፣ ወደ ሌላ ርዕስ አይደለም። ምን አልክ? የህፃናት ጥምቀት ቀጥታ የተከለከሉበት ሀሳቡም ሆነ ቀጥታ የተጻፈ አምጣ አልኩክ። የለም አልክ። ለምንድን ነው ታዲያ ህፃን ልጆች አይጠመቁ ብለህ የምትከራከረው ስል ያው ትምህርቱ ስላልተቀመጠ፣ ሁለቱም አልተቀመጠም እኮ።
No፣ የትልልቅ ሰዎች ማለት ያመነ መጠመቅ እንዳለበት መጽሐፍ ቅዱስ አስተምሯል። ስለዚህ ቤተክርስቲያን መጽሐፍ ቅዱስ ላይ ቆይ አንድ ጊዜ፣ ቆይ አንድ ጊዜ።
ኤፍሬም፣ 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 ማርቆስ ላይ ያመነ ይላል።
ብዙ እያዳመጥኩ
ማርቆስ ላይ ሁለቱም አለ። ኤፍሬም ሁለቱም አለ መጽሐፍ ቅዱስ ላይ። ማርቆስ ላይ እምነት ይቀድማል፣ ማቴዎስ ላይ ጥምቀት ይቀድማል። ሁለቱም አለ። በቅድመ ተከተል ከሆነ ሁለቱም አለ።
አተገባበሩ እንዴት ነበር? የሐዋርያት ስራ ላይ እንዴት ተገበሩት ነው? አተገባበሩ እኮ አለ። አንተ ቃሉ ብቻ ሳይሆን
አተገባበሩ የዛ
አስተምረዋል፣ አጥምቀዋል፣ አስተምረዋል፣ አጥምቀዋል። ጌታ የተናገረውን እንደተናገረ እስካሁን ድረስ እኮ ያ ንግግር ብቻ አይደለም ያለ፣ ተግባራዊ ሆኗል። መሬት ላይ ወርዷል። መሬት ላይ ሲወርድ ሕፃናት ሲጠመቁ አምጣ ነው ያልኩህ እኔ እኮ እሱ ላይ የለም።
እሺ፣ እናንብበውና በምድር እንትን ሁሉ ነገር ተጽፏል ስላልከኝ ያው ማቴዎስ 28 ላይ እንደዚህ ይላል አይደለ? እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው ይላል አይደል?
አዎ ይላል ይላል።
እሺ፣ በአብ በወልድ በመንፈስ ቅዱስ ሲያጠምቁ ታሳየኛለህ
ብሏላ። ይሄው ስላለ እኮ ነው። ምንም ችግር የለውም።
ሲያጠምቁ ሲተገብሩት ታሳየኛለህ?
ተቀምጧል። በአብ በወልድ በመንፈስ ቅዱስ
ሲተገብሩት ታሳየኛለህ ወይ?
ቆይ ቆይ ስፒሮስ ወደ ሌላ አትሂድ። ተቀምጧል።
ነው፣ ወደ ሌላ አልሄድኩም። ስለ ጥምቀት ነው እያወራሁ ያለው።
ህፃናትን አጥምቆ የሚል አታመጣም። ይኸውልህ አታመጣም። ህፃናትን አጥምቆ የሚል
እሺ በቃ አመሰግናለሁ።
አታመጣም።
ስፒሮስ ከይቅርታ ጋር ሄለን ቆይ አንድ ጊዜ please፣ እኛንም አዳምጡን አንዳንዴ።
ቆይ አንዴ፣ አንድ ሃይማኖት ቤቱን መሪው
ስፒሮስ አይ ቆይ ከይቅርታ ጋር ሄለን አንድ ጊዜ አካሄዱ ላይ ምን መሰለሽ Please አንድ ጊዜ።
እኮ ላስተካክል። ስፒሮስ ወደ ሌላ ስለሄደ አንዴ mute
አይ እኮ አካሄዱን እኔ እኮ አንድ ደቂቃ አልፈጅም። አስፒሮስ አንተ ውይይቱ መሆን ያለበት መጀመሪያ እርግጠኛ ነኝ እነ ኤፍሬም እነ ጥምቀት ለድህነት ይጠቅማል ብለው አያስቡም። ስለዚህ ይሄ ሁለተኛ ህጻናት ጥምቀት ለድህነት አይጠቅምም።
እሺ እኔ ነኝ mute ያደረግኩ የቤቱ ርዕስ
ሀሳቡን ስጠትና ከሀሳቡ
አንዴ ቆይ mute አድርጉ፣ በጌታ mute አድርጉልኝ። የቤቱ ርዕስ ባለቤቱ ርዕስ ለጥፎ ገብቷል እና አንተ አይደለህም ርዕስ የምትሰጠን። አንድ ሃይማኖት ተስማምተው በርዕሱ ላይ እየተወያዩ ነው ያሉት። ርዕስ
ከሆነ እኔ ኦርቶዶክሶች መወያየት አለባችሁ ብዬ አላስብም። ሰሙም ስፒሮስም መወያየት የለባችሁ። በቃ መጀመሪያ ጥምቀት
በቃ እሺ። ስለዚህ ስፒሮስ
ሄለን አንድ የቤቱን ርዕስ ላስታውስሽ።
ጥምቀት እኮ ጥምቀት በማን ስም ነው ሳይሆን ርዕሱ የህፃናትን ጥምቀት ነው እያወራን ያለ ነው።
የቤቱን ርዕስ ላስታውስሽ። አዎ እኮ ላንብብልሽ።
ስለዚህ ሐዋርያቶቹ በማን ስም አጠመቁ፣ ጥምቀት በማን ስም ነው የሚለው ላይ ሲሆን ጥያቄ ካለብህ እሱ ላይ በሌላ ጊዜ ርዕስ ይዞ ሲገባ ትወያያለህ።
እህታችን የለሽ አሁንም አንቺ እየበጠበጥሽ ነው።
ሰሙ mute አድርግ።
ሄለን
ርዕሱ ምንድን ነው መሰለሽ ሄለን?
ሰሙ mute አድርግ።
የሚወያዩ ልጆች ሀሳብ እኛ ዝም ያልነው
የልጅነት ጥምቀት ለድህነት
አንተ በምን ስም ነው
መጠየቅ አለብን አይደለም።
ይሆናል።
አንቺ mute አድርጊ፣ ቤቱን ምሪ ተባልሽ እንጂ ሀሳብ
ስፒሮስ በማን ስም ነው ስላልክ በማን ስም ነው አልክ። በማን ስም ነው አይደለም።
ሀሳብ አትስጪ። እኛ ይልሽ እሱ ላይ የምናነሳው ብዙ ሀሳብ አለን። Mute አታርጊ ሰውን።
ሰሙ ለምን mute ቤት ስንመጣ
ስለዚህ በሀሳቡ ላይ በርዕሱ ላይ አውራ።
ቤት ምሪ ከተባልሽ ዝም ብለሽ ሀሳብ flow እንትን በይ። ስርዓት ይኑርሽ አንቺ።
ሰሙ mute አድርግ። ሰሙ mute አድርግሽ።
ስለዚህ አንቺ mute አድርጊ።
ላይ እኔ ከሀሳቡ አልወጣሁም። ወንድማችን መጽሐፍ ቅዱስ ላይ ትእዛዙ
ሳይሆን ማን ነው መጠመቅ ያለበት የሚለው ላይ አውራ።
የሌለ ነገር ነው። እሱ የሚያመጣው እኮ መጽሐፍ ቅዱስ ላይ ስላልተጻፈ በቃ አልቀበልም ማለት እንደዚህ የሚል ትምህርት የለም መጽሐፍ ቅዱስ ላይ። የሌለ ትምህርት ይዞ እንዴት ነው ከኔ ጋር የሚከራከረው? መጽሐፍ ቅዱስ ላይ የተጻፈ እመኑ አይልም መጽሐፍ
አለ መጠመቅ ያለበት ማን ነው የሚለው ላይ እሱ ላይ አውሩ። አሁን በማን ስም ነው በማን
እንዳነሳ ታውቂያለሽ? እዚህ ጋር ምናልባት
በማን ስም ነው የሚለው ላይ አንድ mute ማን ነው አብሮኝ የሚያወራው?
ራስሽን ብቻሽን እየሰማሽ ነው። አሁንም ይጨርሱ። እኛ የምንጠይቀው ብዙ ጥያቄ አለ። ስለዚህ አንቺ መሀል ገብተሽ አትረብሺ።
እኮ አንዴ አዳምጡ። እኔ እኮ እያወራሁ አይደለም።
አዳምጥንሽ። እነሱ እየተወያዩ ነው። እኛ መግባት ከብዶን አይደለም።
ኧረ ሰሙ አንዴ አዳምጠኝ።
ቤቱን ምሪ ከተባልሽ ቤቱን መስራት ምሪው። ዝም ብለሽ ሀሳብ
አንዴ አዳምጠኝ። የተናገርኩት ምንድነው? ጥምቀት በማን ስም ነው አይደለም። ጥምቀት ማን ነው መጠመቅ ያለበት?
እሱ የሚጠይቀውን ጥያቄ እኛ እንጠይቀው እንዴ?
አውራ።
እንጠይቀው ወይ እሱ የጠየቀውን ኤፍሬምን እንጠይቀው እኛ።
ሰሙዬ እነሱ ሲጨርሱ ትገባለህ። አንተ ከሌላ ሰው ጋር ለመወያየት እነሱ ሲጨርሱ ትገባለህ። ስፕሮስ ሀሳቤን እየሰማኸው መሰለኝ። በማን ስም ነው ሐዋርያቶች በማን ስም አጠመቁ ሳይሆን ማን ነው መጠመቅ ያለበት የሚለው ላይ አውሩ።
ሄለን ሄለን ከርዕሱ አልወጣሁም።
ወይ
ለምንድን የምጠይቀው ነገር እኮ እሱ ባመጣው ነው። መጽሐፍ ቅዱስ ላይ ከተጻፈ ካልተጻፈ አላምንም ስላለ ሲተገብሩ የሚያየ ነው ትላልቆቹን ሲያጠምቁ ነው አለ። ሲተገብሩ ግን ይህንን በአብ በወልድ በመንፈስ ቅዱስ ሲያጠምቁ አልታየም። ይሄ ማለት ስላልታየ አላደረጉም ማለት አይደለም ለማለት ነው። ሀሳቤ ከገባሽ።
እሺ፣ አይ ችግር የለውም። አሁን
ከፍሬም ጋር ቀጥሎ እሱ ከፍሬም ጋር አውሩ። እኔ እኮ መሀል ላይ ለመግባት አይደለም ሀሳቡ ወደ ሌላ ስለተለጠጠ ነው። ከፊ ጋር አውሩ።
እሺ ሄሉ thank you። ዞሮ ዞሮ የስፒሮስን ሀሳብ ሰምቻለሁ። እኔ እያልክ ያላቸው በተዘዋዋሪ መንገድ ህፃናት ሊኖሩ ይችላሉ የሚለውን ሀሳብህን ከድሮም ጀምሮ ስለምንሰማ ያው የተለመደ ነገር ነው። ግን እኔ ቀጥታ ህፃናት የተጠመቁበት አለ ወይ የሚል ነው እኔ ጥያቄ። በመሰረቱ እኮ ለመጨቃጨቅ ፈልጌ ሳይሆን አንተ ካነሳኸው አንጻር ነው። ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል። ስለዚህ በክርስትናው ዓለም ህፃናት እንዴት ነው የማንከለክላቸው? በጥምቀት በኩል ነው ወደሚለው ሀሳብ ስለሄድ እሱን ማብራሪያ ብትሰጠኝ፣ አንተ ካልከው ተነስቼ ነው ማብራሪያ። ከመጽሐፍ ቅዱስ በላይ አንተን ልሰማ አልችልም። ይቅርታ አድርግልኝና መጽሐፍ ቅዱስ ግልጽ ነው የሚያስተምረው በዚህ ጉዳይ ላይ ማለት ነው። ስለዚህ ቀጥታ የሚያፍርበት፣ እሺ፣ ቀጥታ ምንም የሚሸማቀቅበት ነገር የለውም መጽሐፍ ቅዱስ እንዴት ወንጌል እንደሰበኩ ማን ይጠመቅ እንደነበረ በግልጽ ተቀምጦ እያለ፣ በግልጽ መጽሐፍ ቅዱስ ላይ ተቀምጦ እያለ ያንን የግድ የህፃናቱን ጥምቀት እዛ ውስጥ ለማስገባት ነው እኔ ስፒሮስ እየጥረት ስታደርግ ያየው እና ማንም ይሁን ከእግዚአብሔር ቃል ውጭ ከሆነ ከእግዚአብሔር ቃል ውጭ ነው። በቃ ግልጽ። I think ይበቃናል። ጥቅስ የምሰጠኝ አይመስለኝም። የህፃናት ቀጥታ የተጠመቁበት ጥቅስ የምሰጠኝ አይመስለኝም ስፒሮስ።
በቃ እናንተ እንደጨርሱ ኤፍሬም እና ስፒሮስ ሁለት ሁለት ደቂቃ ማጠቃለያ ስጡና ሌሎቹም ሰዎች እነሱ ደግሞ ይቀጥላሉ።
እኛ እንጨርስና በኋላ ሀሳብ ትሰጫለሽ።
አዎ።
ቀጥታ ህፃናት ልጆች ይጠመቁ።
ማጠቃለያ ስጡና ስፒሮስ ሁለት ሁለት ኤፍሪ በቃኝ ስላለ ሁለት ሁለት ደቂቃ ማጠቃለያ ስጡና
መጽሐፍ ቅዱስ ህፃን ልጆች ቀጥታ ይጠመቁ አይጠመቁ የሚል የለም። ከመጀመሪያው ተናግሬያለሁ። ቀጥታ ቃል በቃል ኢየሱስ ክርስቶስ እኔ አምላክ ነኝ አምልኩኝ እንደሚሉት እስላሞች እንደሚጠይቁ ጥያቄ፣ ፕሮቴስታንት ደግሞ ድንግል ማርያም ታማልዳለች የሚል እንደዚህ ቀጥታ የተጻፈ ነገር የለም። ሀሳቡ አለ ወይ? በብሉይ ኪዳን የእግዚአብሔር ሕዝብ የሚሆነው ሰው ሲገረዝ ነው። መጀመሪያ የተገረዙት እና አብርሃም 99፣ እስማኤል 15። ከዛ በኋላ ግን ትእዛዙ ሲሰጥ ትላልቆች ተገረዙ። ከዛሳ ሁሉም ከተገረዙ በኋላ በህፃናት በስምንተኛው ቀን ይገረዙ ነበር የእግዚአብሔር ሕዝብ እንዲሆኑ። በአዲስ ኪዳን ደግሞ አዲሱ የክርስቶስ ኢየሱስ ክርስቶስን ለመልበስ ምን ያስፈልጋል? መጠመቅ ያስፈልጋል። የመጀመሪያዎቹ ይሄ ትእዛዝ ሲሰጥ ትላልቆቹ ነው። ለምን የመጀመሪያ ጊዜ ነው ትእዛዙ የተሰጠው? ለምሳሌ ሚሽነሪ ወደ ኢትዮጵያ ሲመጣ ቀጥታ መጥቶ ልጆቹን አይደለም እንትን የሚለው የሚሰብከው፣ ትላልቆቹን ይሰብካል። ትላልቆቹ ካመኑ ትላልቆቹ ልጆቹን እያንጠለጠሉ ከ church ወደ church ፓስተር እንዲያነብላቸው ይሄዳሉ። ስለዚህ መጀመሪያ ሲሰጥ ክርስትናም አዲስ ነበረ። አሕዛብን ከጣዖት ማውጣት ነበረባቸው። ትላልቆቹ ከጣዖት ከወጡ በኋላ ህፃናቶቹም የሚወለዱት በምንድን ነው? በክርስቲያን ቤተሰብ ነው። እነዚህ አዲስ ልጆች የተወለዱት ታዲያ ምንድን ነው? አሕዛብ ናቸው ወይም ክርስቲያን? ሰው ካልተጠመቀ ክርስቲያን አይሆንም። ማቴዎስ 28 በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጉ ነው የሚለው። ደቀ መዛሙርቱ ለማድረግ፣ ክርስቲያን ለማድረግ መጠመቅና ወይም ማመን እና መጠመቅ ወይም ተጠምቆ ማመን ያስፈልጋል። በእችን ብዬ ጨርሳለሁ። ቅድም የጠቀሰው አለ፣ የሐዋርያ ስራ ምዕራፍ 2 ላይ እንደዚህ ይላል። እዛ ጋር ሁለት ነገር ላሳይና ልጨርስ። ይቅርታ አንዴ። 28 ላይ ጴጥሮስ ከሰበከ በኋላ እንዲህ አሉት። ጴጥሮስ ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስም ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሉት። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላችሁ ይላል። 41 ላይ ቃሉንም የተቀበሉት ተጠመቁ፣ በዚያን ቀን 3000 የሚያህል ነፍስ ተጨመሩ ይላል። የት ነው የተጨመሩት? በቤተክርስቲያን። 39 ላይ ግን የሚለው ነገር አለ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነው ይላል። የተስፋው ቃል እንዴት ነው እነዚህ ያገኙት? ሲጠመቁ ነው። ልጆቻቸው እሳ እንዴት ነው የሚያገኙት? እነዚህ አምነው ሲጠመቁ ነው። ልጆቻቸው እሳ እንዴት ነው የሚያገኙት? ሲጠመቁ ነው። ይኸው ገና እኮ ልጆቻቸው አልተወለዱም፣ ግን የተስፋው ቃል ለእነሱም ነው ይላል። ለእነሱ እንዴት ነው የሚሆነው? በቤተ ክርስቲያን ሲጨመሩ ነው። አሕዛብ ነው አይደለም። አመሰግናለሁ።
እሺ ኤፊ የማጠቃለያ ስጥና እነሱ ያነሳቸውንም ክፍሎች እየነካካ።
እሺ፣ አመሰግናለሁ። ያው ጥሩ ጥሩ ውይይት ነው የተወያየ ነው። እኔ የነበረኝ ጥያቄ የመጽሐፍ ቅዱስ ሕፃናትን ማጥመቅ በተመለከተ የሚናገረውና የሚያስተምረው ነገር አለ ወይ የሚል ነው እና ስፒሮስ መልስ ሊሰጠኝ ሞክሯል። ግን አሁን እንደሰማችሁት ስፒሮስ ቀጥታ ሕፃናትን ስለማጥመቅ መጽሐፍ ቅዱስ የሚሰጠው ትእዛዝ የለም የሚል ሀሳብ አሁን ሲሰጥ ማጠቃለያ ላይ ሰምታችኋል። በተዘዋዋሪ መንገድ ነው እንጂ ቀጥታ የለም የሚል ነው። ስለዚህ እሱን እንደ ጥሩ መልስ እቀበላለሁ። በቃ ቀጥታ መጽሐፍ ቅዱስ ላይ ያስቀመጠው የሕፃናት ጥምቀትን የሚመለከት የለም ማለት ነው። ወንጌላችንን አጠቃላይ ስናይ ጌታ ኢየሱስ ክርስቶስ ለሐዋርያት የወንጌል ተልእኮን ሰጥቷቸው ከሞተ ከተነሳ በኋላ ዓለም የሚድነው እሱን በማመን እንደሆነ ወንጌልን እንዲሰብኩ ለፍጥረት ነግሯቸው፣ ወንጌልን ሲሰብኩ ደግሞ የሚያደምጣቸውና ያመነ ሰው ደግሞ በአብ በወልድ በመንፈስ ቅዱስ ስም መጠመቅ ያለበት መሆኑን ተናግሮ ነው የላካቸው። አሁን ስፒሮስ ያነሳው ሐዋርያት ሥራ ምዕራፍ 2 ላይ ያለው የመጽሐፍ ቅዱስ ክፍል እኔን ነው የሚደግፈኝ አሁን ያነሳው ማለት ነው። ሰዎቹ ሲያደምጡና ሲሰሙ ልባቸው ተነካ ይላል። ወንድሞች ሆይ ምን እናድርግ አሉ። እነዚህ የሚሰሙና የሚያደምጡ ናቸው። በመልእክቱ ልባቸው የተነካ ነው። ስለዚህ እነዚህ ሰዎች አመኑ፣ እንደገና ደግሞ ጥምቀትን ወሰዱ። እዚህ ላይ ሕፃናት እዚህ ውስጥ የሉም ማለት ነው። እዚሁ ላይ ግን ስፒሮስ ሲያነሳ ያነሳው ሀሳብ አሁን ምንድን ነው? የተስፋው ቃል ለእናንተ ለልጆቻችሁ፣ ጌታ አምላካችንም ደግሞ ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነው ይላል። ስለዚህ ልጆቻችሁ ስለሚል የሕፃናት ጥምቀት የሚል እዚህ ውስጥ ለመጨመር ሞክሯል። እሱ እንደዛ ለማለት ተፈልጎ አይደለም ይሄ ክፍል። ይሄ የተስፋ ቃል ግን ለነሱ ብቻ ሳይሆን ለሚመጣውም ትውልድ ለልጆቻቸውም ጭምር የሚሰራ እንደሆነ፣ እንደገና ደግሞ በሩቅ ላለ ትውልድ ሁሉ የሚሰራ የእግዚአብሔር መልእክት እንደሆነ ነው እንጂ የሚያወራው የሕፃናትን ጥምቀት የሚመለከት እዚህ ክፍል ላይ ምንም የተጠቀሰ ፍንጭ ራሱ ፍንጭ ምንም የለም ማለት ነው። ስለዚህ መጽሐፍ ቅዱሳችን ላይ ሕፃናትን ሲያጠምቁ አናይም። ሐዋርያት ወንጌል ሰብከዋል፣ ሰዎችን አጥምቀዋል። ሕፃናት ግን ሲያጠምቁ በግልጽ አያሳይም። ስፒሮስም ደግሞ በግልጽ የተቀመጠ ትእዛዝ የለም ሕፃናት እንዲጠመቁ የሚል ሀሳብ ሰጥቷል ማለት ነው። ከዚህ የተነሳ የመጽሐፍ ቅዱሱን ትምህርት መተግበር ነው እንጂ እውነተኝነት ሊኖር ይችላል እያሉ አዲስ ትምህርት መፍጠር ትክክል አይደለም። የሕፃናት ጥምቀት መጽሐፍ ቅዱሳዊ አይደለም፣ መጽሐፍ ቅዱሳዊ መሰረት የለውም የሚል ማጠቃለያ ነው የምሰጠው። በተረፈ ሁላችሁንም ወንድሜን ስፒሮስንም አመሰግናለሁ። ተባረኩ። Thank you.
ኤፍዬ፣ ኤፍዬ፣ እኔ ጥያቄ አለኝ። ኤልዬ ፍቀጂልኝ፣ በጌታ ለኤፍዬ።
እሺ፣ ቀጥል።
ፍቀጂልኝ ኤልዬ። እንደ አጋጣሚ ነው፣ ይቅርታ ለድምፅ ጥራቱ፣ እቃ ወደ ስራ ቦታ ይዤ እየሄድኩ ስለሆነ ነው። ኤፍዬ፣ ኦርቶዶክስ ብቻ እኮ አይደለችም እኮ የልጅነት ጥምቀት ለድህነት ይሆናል ብላ መታምነው። ናቲ ቪዲዮ ሰርቶን የልጅነት ጥምቀት ለድህነት ይሆናል ብሎ ያምናል። እንዴት አየው እሱን ኤፍዬ ወንድሜ?
አዎ፣ አይ ማንም ይሁን ቅድም እንዳልኩት እኮ ነው ተሙዬ፣ ምን መሰለህ፣ ማንም ይሁን ማንም ይሁን ከመጽሐፍ ቅዱስ በላይ አይደለም። ቅድም እኮ ስፒሮስም ሲናገር እስከ ሉተር ድረስ መጥቶ ነበር። ሉተር አሁን በዚህ በፕሮቴስታንት ውስጥ ትልቅ ሚና ስላለው እንደ አባትም ተደርጎ ስለሚወሰድ እሱ ያለው ነገር ሁሉ መቀበል አለባችሁ የሚል አይነት ሀሳብ ይወስዳል፣ ይነገራል ማለት ነው። ስለዚህ እኔ ማንም ይሁን ማንም ከመጽሐፍ ቅዱስ ነው የጠየቅኩት። ስለዚህ ይሄ
በቃ ጌታ ይባርክ። ተመልሶልኛል። አትጨርሰው፣ በቃ አትጨርሰው፣ ተመልሶልኛል። ይሄ ነው የኔም አቋም ኤፍዬ። አሁን ሉተር የህፃናት ጥምቀት ለድህነት ይሆናል፣ ደግሞም የህፃናት ጥምቀት ያልተጠመቀ እሱ ካጋንንት ነው ይላል ሉተር። ምን አገባኝ ስለ ሉተር፣ መጽሐፍ ቅዱሱ አይለኝም። መካነ ኢየሱስም ደግሞ የልጅነት ጥምቀት ለድህነት ይሆናል ትላለች። ምን አገባኝ ስለ መካነ ኢየሱስ፣ መጽሐፍ ቅዱሱ ምን ይላል ነው። መጽሐፍ ቅዱሱ የልጅነት ጥምቀት ለድህነት አይሆንም ብሎ ይሆናል አይሆንም ስለማይል ለአሕዛብ እስከሚል ድረስ አሕዛብ መስማት መቻል አለበት፣ ማመን መቻል አለበት። ያመነና መስማት የሚችል ነው መጠመቅ የሚችለው መዳንም የሚችለው ብዬ ነው የማምነው። ተባረክልኝ ወንድሜ ኤልዬ፣ ወደ አንቺ ሄጃለሁ። ቀጥይ መሪው ቤት።
ተሙ፣ ተሙ፣ ይቅርታና
አንድ ጥያቄ አለኝ guys፣ አንድ ጥያቄ አለኝ። ፈቅዳችሁልኝ አንድ ጥያቄ አለኝ።
ስፒሮስ አንድ በቃ አንድ ደቂቃ።
ቴዎሲስ።
ከየት ነህ አባ?
አንድ ጥያቄ ነው።
ስፒሮስ በቃ ነው ያልሽው ሄለን?
አዎ፣ mute አድርግልኝ። ቆይ አንዴ።
ለምን ለምን?
አንዴ mute አድርግልኝ ስፒሮስ።
አይ ለምን ለምን?
በቃ ሀሳብን ጨርሶ አይደል?
ጨርሶ ተጠየቀ አይደለ?
እኮ ሌሎቹ ያውሩ።
ኤፍሬምን ጨርሶ ነበር ተጠየቀ። ግን ሁለታችሁም ተሜም ኤፍሬምም ያለው መጽሐፍ ቅዱስ ውስጥ የሌለ ነው።
እንጠይቅህ።
ላነብላችሁ ነው።
እንጠይቅህ።
መጽሐፍ ቅዱስ ላይ መጽሐፍ ቅዱስ የሚል የለም።
አይ አይደለም፣ እንጠይቅህ ወይ?
ሉተር ምን አገባው?
ስፒሮስ፣ ጥያቄው ለአንተም ስለሚሆን ጥያቄው ለሶስታችሁም
ምን አገባቸው ሲሉ
በቃ አይ በቃ
ስለምጠይቅ ለሶስታችሁም ስለሚሆን
ጠይቁ።
አንዴ አንዴ mute አድርጉልኝ እኮ ስፒሮስ፣ በቃ አሁን እድል አክብሬ እድል ሰጥቼ ይሄን ሁሉ አውርተህ ጨርሰህ ስታበቃ እንደገና አትረብሸኝ።
እውነት እንደሚሸሽ እያየው ነው ሄሉ። ሰጥቼ ህፃን ልጃችን ተመስገን ነው።
ከጨረስኩ እኮ በቃ mute አድርግ።
እድሜ ለተመስገን በነፃነት እንድናወራ ተደርገናል።
እኮ mute አዎ፣ mute አድርግ። ከየት ነው አልከኝ ወንድሜ ያወራኸው ሰው?
ከኢትዮጵያ ነው፣ ከኢትዮጵያ።
አይ ቤተ እምነትህን ነው የጠየቅኩህ።
ኦርቶዶክስ ነው።
ኤሉ የኦርቶዶክስ ነው፣ ኦርቶዶክስ ነው።
እሺ።
ኤሉ የኦርቶዶክስ ነው ወንድማችን ነው። በጣም እውቀት ያለው ልጅ ነው። Follow ያላረጋችሁ ቴዎስን ሁላችሁም follow አድርጉት። የሚገርም ልጅ ነው። ጌታም ብዙ ትጠቀሙበታላችሁ። ኦርቶዶክስም ጴንጤዎችም ሁላችሁም follow አድርጉት። ቀጥይ ኤሊ፣ ይቅርታ እሺ።
እሺ ሰቡዬ ችግር የለውም። እሺ ቀጥልና ሀሳብህን 2 ደቂቃ።
ጥያቄ አዎ።
ከዛ ብሩክዬ ወደ አንተ እመጣለሁ። Sorry ስላቆየሁ።
ጥያቄ ብቻ ነው ጠይቄ እንትንልና እኔ ራሴን በኋላ ላይ እንትን እላለሁ። አሁን ግን ጥያቄ ነው የምጠይቀው ለተሜም ለኤፍሬምም ለስፒሮስም ይሆናል። ጥምቀት ኤፍሬም ሲያነሳ በነበረው point ላይ ተመስገንም ሲል የነበረው ከዚህ በፊት የነበሩ የተጠቀሱ early church fathers የምንላቸው whatever የሚሉት ሀሳብ it doesn't matter፣ በእኛ እምነት ውስጥ በእኛ belief ውስጥ ምንም አይነት impact የለውም፣ እነሱ ስላሉ አያገባንም የሚል አንድ ነገር ብሏል። ሁለተኛ church ውስጥ አብራችሁ ህብረት ከምታደርጓቸው ውስጥ ሉትራኖችን ጨምሮ ሌሎች የፕሮቴስታንት denomination በኢትዮጵያ እንኳን context ስናየው በአንድ council ውስጥ ያሉ አንድ ነን ብለው ያሉ ግን child baptism ወይም even child አይደለም infant baptism ን የሚቀበሉና ህፃናትን የሚያጠምቁ አሉ። So according to Protestant ጥምቀት baptism essential ነው non essential ነው? ይሄ ለስፒሮስም አብረህ ትመልሰዋለህ። ይሄ ነው ጥያቄ። Just simple፣ essential ነው?
Non essential ነው። Non essential።
Okay፣ የኤፍሬምም መልስ እንደዛ ነው። ኤፍሬምም እንደዛ ነው።
ኤፍሬምም non essential ነው። ስፒሮስ ነው essential የሚለው።
እስኪ ኤፍሬም መልስህን እየጠበቅኩ ነው።
ከዛ በኋላ ስፒሮስ ጠይቀው።
እኮ አወራን እኮ የህፃናት ጥምቀት። እኔ አሁን አንድ እንትን እንድትይዝልኝ የምፈልገው ጥያቄ ነው ያነሳሁት እና በጠየቁት ጥያቄ የገባሁት ማለት ነው።
No, አይደለም ኤፊ። አሁን እኔ የእናንተን ስለሰማሁ እኔ am just asking, just መልሰው ዝም ብሎ።
ርዕሱን እንትን እንዳትል ነው ወደኛ
No, ምንም አይደለም፣ ችግር የለም። ርዕሱን ያው ተመስገን አምጥቶ እየመለሰ አይደል? ችግር የለም። የቤቱን ባለቤት አንተ ነህ።
ከተሜ ጋር ተመሳሳይ ነው። እኔ እንትን ተመሳሳይ።
ምንድን ነው መልስ? Non essential ነው እ?
አዎ።
Thank you, okay። ወደ ስፒሮስ ይቀጥላል። So ስፒሮስ፣ ጥምቀት ለድህነት essential አድርገህ ነው non essential አድርገህ ነው አንተ የምታስበው? ከዛ በዚህ ላይ ቀጥለ አብራራበት። እነሱ በአንድ ቤተ እምነት ውስጥ ሆነው ጥምቀት non essential ነው። በአንድ ቤተ እምነት ውስጥ non essential ከሆነ፣ በዛ ውስጥ ጥምቀቱ ከሌለ ይህ ጥያቄ why ጥያቄ ይጠይቃል። Non essential የሆነ ትምህርት why የሌሎች ቤተ እምነቶችን ትጠይቃላችሁ? የድነት መሰረት ካልሆነ፣ base ካልሆነ ምን ችግር አለው? What ማለት ምንድን ነው point ኡ?
እኔ ያው መሰረታዊ ብዬ ስለማምን ነው የምከራከረው። እነሱ ግን መሰረታዊ ካልሆነ ሕፃንም ተጠመቀ ትልቅም ተጠመቀ ምንም ለውጥ አያመጣም ማለት ነው። እዚህ ጋር ግን መሰረታዊ አንድ ትምህርት መሰረታዊ ነው አይደለም ብሎ ግን የሚሰጠው እንትን የሚለው ማን ነው? መጽሐፍ ቅዱስ ላይ እንደዚህ የሚል አለ? ኤፍ ቅድም መጽሐፍ ቅዱስ ብቻ ስትል ነበር። Essential ወይም essential አይደለም ይሄ ትምህርት እያለ የሚከፋፍለው አለ እንደ መጽሐፍ ቅዱስ?
አሁን እኮ ርዕሱን ወዴት ወዴት ልትወስዱት ነው?
አይ፣ እዚሁ ጋር ርዕሱ ላይ ኪዮስዬ፣ ርዕሱ ላይ የህፃናት ጥምቀት ለአንተ ኤሊ ይቅርታ ጩኸት ስላለ እሺ፣ በጣም ይቅርታ ኤሊ። የህፃናት ጥምቀት ለአንተ ለድህነት ይሆናል? እስኪ ንገረኝ ቴዎስ ለአንተ።
ወይ ተሙ እንትን እኮ ነው by the way፣ ለዛው ለጥያቄ base ስለሆነ ያነሳሁት። ለምኑ መሰለ ጥያቄ ያንተ like label ያረከው እንዴት የልጅነት ጥምቀት ለድህነት ይሆናል ብለሃል። ያ ማለት in your thought ጥምቀት ራሱ essential ነው ብለህ እያመንክ ነው። ግን በአንተ አስተምሮ መሰረት ደግሞ ጥምቀት non essential ነው። From the start።
ያው ምን አለ መሰለህ ቴዎስ፣ እቺ ልበልክ፣ ቢሆን ኖሮ ጥምቀት ለድህነት ይሆናል ብዬ አልጠይቅም። ጥምቀት ለድህነት ሆኗል ብዬ ነው የምጠይቀው። ስጠይቅ አማርኛው ቃላቱ በራሱ ራሱን የቻለ ጥያቄ ነው። እንዴት አሁን እንዴት ነው የሚለው፣ አየህ እዛ ጋር መነሻው ላይ እንዴት የልጅነት ጥምቀት ለድህነት ይሆናል?
Okay.